ሰላም ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላኛው ርዕስ ተመልሼ መጥቻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። ሚስቴን አከሸፏት። አብርሃም፣ አቤት። እና ለዚህ ተልካሻ ምክንያት ብለ ሚስቴን ልፍታ የምትለው ስትል ዳኛዋ ጠየቀችኝ። እዩት እንግዲህ ክብርት ዳኛ ቋጥኝ ሴትነቷ ተንዶ ሕዝብና መንግስት ባደራ የሰጣትን የዳኝነት ኃላፊነቷን ሲጫንባት፣ እስቲ አሁን ችሎት ላይ የቀረበን የአመልካችን ብሶት ተልካሻ ብሎ ማጣጣል ተገቢ ነው? አይ መብቴማ ሊከበር ይገባል። ያ ሌባ ትዝ አለኝ። አንዱ ልማደኛ ሌባ ነው አሉ። ለሰባተኛ ጊዜ ስልክ ነጥቆ ሊያመልጥ ሲሞክር ተይዞ ፍርድ ቤት ይቀርባል። ታዲያ ዳኛው በብስጭት አንተ ልክስክስ ዛሬም እንደገና ሰርቀ መጣ ቢሉት ሌባው ኮስተር ብሎ ክቡር ዳኛ እንዲህማ አይዝለፉኝ፣ ደንበኛ ክቡር ነው አላሉ። እውነቱን ነው፣ ደንበኛ መከበር አለበት። የግድ ጉዳዬ እንዲካበድ ሚስቴን ከሌላ ወንድ ጋር አልጋ ላይ ማግኘት አሊያም በገጀራ ጨፍጭፊያት ፍርድ ቤት መቆም ነበረብኝ እንዴ? ለምን ምክንያታችንን ያናንቃሉ? ምክንያቴን ያቀል ዘንድ የማንን ምክንያት ማን በትከሻው ተሸክሞ መዝኖታል? ደግሞ ስንት ጊዜ ነው ለዚች ዳኛ ስለ ጉዳዩ የምነግራት? ከዚህ በፊትም ደጋግማ ጠይቃኝ ደጋግሜ መልሻለሁ። አይ ምክንያቱ ለእኔ ከበቂ በላይ ነው ክብርት ዳኛ ስል በትህትና ተልካሻ ብላ ያናነቀችውን ምክንያት ሚስቴን ለመፍታት በቂ መሆኑን ለማረጋገጥ ሞከርኩ። ክብርት የሚለው ቃል ከብረት የተሰራ ይመስል አፌ ላይ ከበደኝ። እኮ ሚስቴ ካለ ፍቃዴ ጸጉሯን ተቆረጠች ብለ የፍች ጥያቄ ይዘ ፍርድ ቤት ድረስ መጣ አለሽ ዳኛዋ። አሁንም ተገርማ ምን አስገረማት? አዎ ስል ኮስተር ብዬ መለስኩ። ዳኛዋም ዝም፣ ችሎቱም ዝም። ሁሉም ሰው እንደ እብድ እየተመለከተኝ ነበረ። ዳኛዋ እንደ ዳኛ ብቻ ሳይሆን እንደ ሴት መናገር ጀመረች። ጾታዋን ወግና ስልችት ያለኝን ዝባዝንኬ የሞራል ወግ። ስማ አብርሃም፣ ባለቤትህ እኮ ሕፃን ልጅ አይደለችም። የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች። ስትቆም ስትቀመጥ አንተን ማስፈቀድ የለባትም። ምንም እንኳን ባሏ ብትሆንም ያገባት በባርነት ልትገዛትና ያንተን ብቻ ፍላጎት ልትጭንባት አይደለም። ይህ ዘመናዊ አስተሳሰብም አይደለም። አንተ ወጣት ነህ፣ የተማርክ የከተማ ልጅ ነህ። በመቻቻልና በመተሳሰብ እንዲሁም አንደኛችሁ የአንደኛችሁን ፍላጎት በመረዳት ትዳራችሁን አክብራችሁ በለው። ሰውነቷ በእልህ እየተንቀጠቀጠ ምክር ይሁን ግሳጼ ያለየለት ንግግሯን አተረተረችው። አሁን ክብርት ዳኛ የተናገሩት ነገር እንዲሁ ከላይ ሲታይ ትክክል ይመስላል። ግን ይሄ ሁሉ ዝባዝንኬ በፍትሐ ብሔርም በወንጀለኛም በቤተሰብ ሕግ ላይም በቀጥታ የሰፈረ አይመስለኝም። ችሎቱ ሳይሆን የእኛ ሰፈር የሴቶች እድር ውስጥ የቆምኩ መሰለኝ። ለነገሩ ዳኛዋ ሴት በመሆኗ ሲጀመርም ፈርቼ ነበረ። በኋላ ሳስበው ሙያ መቼምስ ጾታ የለውም። ሴት ዳኛ እንጂ ሴት ዳኝነት የለም። ሴት ሐኪም እንጂ ሴት ሕክምና የለም። ቢሆንም ጾታው ሙያው ላይ የሚያሳርፈው የራሱ ተጽዕኖ ይኖረዋል። ልክ እንደዚች ዳኛ ሚስትህ ሕፃን አይደለችም ትላለች እንዴ? ምነው ችሎቱን የሕፃን ችሎት አደረገችው? ሴት በዛ ጎመን ጠነዛ ብዬ ተረትኩ። የተረቱ አንድምታ እኮ ስለ ሴት አይደለም። ብዙ አዋቂ ሲበዛ ሁሉም ጉዳዩን በራሱ እውቀት ልክ እየጎተተ በቀላሉ ሊሰራ የሚችለውን ነገር ማክረም ይከተላል ማለት ነው። እንኳንም ተረትኩ። ችሎቱን የሞሉት ሴቶች ናቸው፣ ሚስቴን ጨምሮ። ሚስቴ ስል እንዴት እንደሚቀፈኝ። እስቲ አሁን ባለቤትህ እኮ ሕፃን ልጅ አይደለችም የሚጠቅማትና የሚጎዳትን ነገር በሚገባ እራሷ ታውቃለች ማለት ይሄ ምን የሚሉት ከንቱ ንግግር ነው? አንዲት ሴት ለራሷ ይጠቅመኛል ያለችውን ማወቅ ብቻ በቂ ሙሉነት ይመስላችኋል? ይሄ ነገር እኮ የዘመኑ ችግር ለራሴ አውቃለሁ የሚሉት የማይረባ መኮፈስ፣ ለራሴ የሚጠቅመኝን እኔ አውቃለሁ ማለት የትዳር አጋርን ፍላጎት ካላገናዘበ ምኑ ትዳር ሆኖ? ሕፃን ልጅ አይደለሁም። የሚጠቅመኝን እኔ አውቃለሁ ብዬ የፈለግኩበት ባድር ሚስቴ ደስ ይላታል? የሚጠቅመኝን እኔ አውቃለሁ ብዬ ፀጉሬን ሳላበጥር ጥርሴን ሳልቦርሽ ብወጣ ሚስቴ ዝም ትላለች? የሚጠቅመኝን እኔ አውቃለሁ ብዬ የጨርቅ ሱሪን እንደ ጌሾ ካልሲ ውስጥ ጠቅጥቄው ብወጣ ሚስቴ ዝም ትላለች? በተራሽ ኮለሌና የሞራል ጩኸት ፍቅር ጸንቶ የሚቆም ሊያስመስሉ ሲቀባጥሩ ይገርመኛል። ይሄ እኮ ሁሉም ሴቶች ከሰውነት መንበር የተገፈተሩ ሲመስላቸው ጨምድደው እንዳይወድቁ የሚንጠለጠሉበት የተረት ገመድ ነው። ትዳር ማለት ራስን ማወቅ ብቻ አይደለም፣ የትዳር አጋርንም ጠንቅቆ ለማወቅ መሞከር ነው። የራስን ፍላጎት ብቻ አንጠልጥሎ ትዳር የለም። እንደዛማ ከሆነ ሁሉም በየራሱ የእውቀትና የፍላጎት አጥር ውስጥ ከመሸገ ምን አብሮነት አስፈለገ? ይሄ ነው እውነቱ። ክብርት ዳኛ፣ ያሉት ነገር ከኔ ጉዳይ ጋር አይገናኝም። እኔ ሚስቴ ፀጉሯን ባጭሩ ስለተቆረጠች ሕፃን ናት አልወጣኝም። እኔ ፀጉሯን በመቆረጧ መፋታት እፈልጋለሁ፣ ከእርሷ ጋር መኖር አልፈልግም እኮ ነው ያልኩት። ቀድሜ ፀጉሯን እንዳትቆረጥ ነግሬያት ነበር። የራሷን ምርጫ ተከትላለች። እኔም የራሴን ምርጫ እከተላለሁ። ደግሞስ የቤተሰብ ሕጉ ሚስትን ለመፍታት የግድ ምክንያት መቅረብ አለበት ይላል አይልም? አንድ ሰው መፋታት ከፈለገ በቃ ይፋታል። ስለዚህ ክቡር ፍርድ ቤቱ ጥያቄን በመቀበል ፍቺውን እንዲያጸድቅልኝ በማክበር እጠይቃለሁ አልኩ። ለመሆኑ ስትፋቱ ያላችሁን ንብረት እኩል እንደምትካፈሉ ገብተዋል? አረ በሙሉ ትውሰድ፣ ብቻ እንፋታ አልኩ በምሬት እየተንገሸገሽኩ። ሚስቴ ፌቨን ከኋላ ስታለቅስ ስትነፋረቅ ነው እንጂ ይሰማኛል። ጩኸቴን ቀማችኝ። ማልቀስ የሚያምርብኝስ እኔ። ነጋቸውን የፍቅርና መከባበር ባህር ከፊታቸው ተዘርግቶ መለቃለቅን ይንቁና እንዲህ ነገር ከእጃቸው ሲያፈተልክ በራሳቸው እንባ የጨው ባህር ሰርተው ነፍሳቸውን ይዘፈዝፋሉ። እንባቸውን ገድበው ቁጭት ያመነጩበት እዛው። እንዴት እንደጠላዋት የአባቴንም ገዳይ እንዲያልጠላ። ዳኛዋ በትኩረት ተመለከተችኝ፣ እኔም በትኩረት ተመለከትኳት። ፀጉሯ ባጭሩ ተቆርጦ ደማቅ ወርቃማ ቀለም ተቀብቷል። ልክ እንደ ሚስቴ ወርቃማ ቀለም ውስጥ ነክረው ያወጡት ብሩሽ ነው የምትመስለው። ችፍርግ ፊቷ ላይ ልክ የሌለው ጥላቻ ይንቀለቀላል። ጠላች አልጠላች በሕግ እንጂ በፍቅር አትፈርድ። ድሮስ ሕግ አይጥለኝ። ጠረጴዛው ላይ በተቀመጠው መዶሻ አናቴን ብትፈጠርቀው ደስታዋ። ኧረ ጎበዝ፣ እኔ ስለ ሚስቴ ፀጉር ማጠር ሳወራ ለካስ ዳኛዋ ስለ ራሷም ፀጉር ነው የምትሟገተኝ። ግን ሕግ ነውና እንደምንም ብስጭቷን ዋጥ አድርጋ ጉዳዩን በሌላ ጊዜ ለማየት ቀጠሮ ሰጠችኝ። ሶስተኛ ቀጠሮ መሆኑ ነው። ቆይ ይቺ ሴትዮ በቀጠሮ ብዛት የሚስቴ ፀጉር የሚያድግና ሀሳቤን የሚቀይር መስሏት ይሆን እንዴ? መክሸፍ አይገባትም። በቃ ሚስቴ ለኔ ከሽፋለች። ከችሎት ስንወጣ ሚስቴ ከእናቷ እኔም ማሚ ነበር እምላቸው እና ታናሽ ወንድሟ ጋር በር ላይ ቆሞ ነበር። እናቷን ሄጄ ሰላም አልኳቸው። ለእኔ እናት ማለት ናቸው። ወንድሟ በጉርምስና ደም ፍላት ፊጥ ፊጥ ይላል። ከጥንቱም ነገር ስራው አያምረኝም። ዘመናዊ ወልጋዳ። እኔን ሰላም ላለማለት ሸፈፍ ሸፈፍ እያለ ራቅ ብሎ ሄደ። ለምን እህቱን አስከትሎ እስከ ምድር ዋልታ አይሄድም? መንደር ለመንደር ከመዋል ይሻለዋል። ሚስቴ ፌቨን አይኗ እንባ ተሞልቶ ፍዝዝ ብላ ታየኛለች። እኔ ደግሞ በተቻለኝ አቅም ሁሉ እሷን ላለማየት እሞክራለሁ። ፀጉሯን ከተቆረጠች ጀምሮ ሚስቴ ሳትሆን የሆነ የተወለድኩበት ያደግኩበት ብዙ ጣፋጭ ትዝታ ያሳለፍኩበትን ሰፈሬን በግሬደር ካፈራረሱት በኋላ የማየው የፍርስራሽ ቁልል መስላ ነው የምትሰማኝ። ፌቨን በስልጣኔ ግሬደር፣ በፋሽን ትራክተር ዳግም ላትሰራ ፈራርሳለች። መፍረሱ ቃሉ ያማል። እቃቃው ፈረሰ፣ ዳቦ ተቆረሰ ሲባል የልጅ ነገር አይደለም ለካ። ድፍን ዳቦ ላይ ያለው ግርማ ሞገስ፣ ምራቅ የሚያስውጥ ጉምዠቱ ሲቆረስ ከሚኖረው ጋር እኩል አይደለም። ያም ዳቦ ይሄም ዳቦ ማለት የዋህነት ነው። ያ ዳቦ ይሄንኛው ሙሉነቱን የሚሸነሽን ስለት ያረፈበት የዳቦ ቁራሽ፣ የዳቦ ፍርፋሪ። ፌቨን የፈራረሰ ሰፈር፣ የተቆራረሰ ዳቦ ሆናለች ለኔ። የጎኔ ሽራፊ ሳትሆን ከሙሉነት ጎን የተሸረፈች የዳቦ ሽራፊ። እጠላታለሁ። አዎ፣ ቆንጆና በአበባ የተዋበ ግቢውን በግዴለሽነት ያፈራረሰበትን ሰው ማን ይወዳል? ፌቨንን በማፈቅራት ልክ ጠሏት በቃ። ማን አባቱ ያዘኛል? ምን የጎበረበት በገዛ ትዳሬ ውሃ ብደፋበት ብላለች ዘፋኟ። 4 ዓመት በፍቅር ቆይተናል ከፌቨን ጋር። እድለኞች ነበርን። ለድፍን 4 ዓመት ያልቀዘቀዘ ፍቅር ነበረን። 10 ደቂቃ አብረን ለመቆየት የአንድ ሰዓት መንገድ አቆራርጠን እንገናኛለን። ዓይንህን ልየው ብዬ ነው የመጣሁት፣ በጣም እቸኩላለሁ ብላኝ ላባችን ሳይደርቅ ወደ የመጣንበት ላገባ ትፈልግ ነበር። እሷ ደግሞ አገቧት አላገቧት አያሳስባትም። ቀልቧ የትም እንደማልሄድ ነግሯታል። ቀልቧ ታዲያ ልክ ነበረ። ደግሞ ሌላው የእድለኝነታችን ገጽ ሁለታችንም የሚታይ ለውጥ በሕይወታችን እየተከሰተ በሁሉም ነገር ስናድግ ነበር። ፌቨን accounting ተምራ በአንድ የግል ድርጅት ውስጥ ስራ አገኘች። እኔም ልክ ተመርቄ እንደወጣው ስራ ያዝኩ። ትዳር ሲታሰብ አንዳች ኃይል ነገሮችን ያገጣጥማቸዋል። እግዜር እንዳልል የዛሬውን ፍቺ ሳስብ ፈርቼ ነው። እናም እንዲህ አልኳት፣ ፌቪ ወይዬ። ሁል ጊዜ ስጠራት ከዓይኗ ብርሃን ይረጫል። ስሟ ላይ ጨመርኩበት አንዳች ነገር ያለ ይመስል። ላገባሽ ነው። እኔ አላምንም፣ አብረን ልናድር ነው ብላ ተጠመጠመችብኝ። አቤት ደስታዋ! በእርግጥ ለሌላ ሰው ይህ አባባሏ ሳያስቀው አይቀርም። ለእኔ ግን የሆነ አስደሳችና በስሜት የሚንጥ ነገር ነበረው። አብረን ውለን በቃ ልሂድ ስትል እንዴት ይቀፈኝ እንደነበር የማውቀው እኔ ነኛ። አብሮ ማደር የቀለለባቸው ይሄ ተራ ነገር ይመስላቸዋል። ፌቨን ከእቅፌ ውስጥ ቅር እያላት ስትወጣ የዓለም ቅዝቃዜ ሁሉ ወደ እኔ ጋለብና አንጀቴ ውስጥ ገብቶ ያንዘፈዝፈኛል። ሸኝቻት ወደ ቤት ስመለስ ቤቱ ቤት አይመስለኝም፣ በረንዳ። ለ4 ዓመት በፍቅር ስንቆይ እንኳን ማደር ምሽቱ ምን እንደሚመስል አብረን አይተን አናውቅም። የፌቨን እናት ናቸው ምክንያታችን። የሚገርሙ ሴትዮ ልጆቻቸውን አታምሹ አይሉ፣ ግን የእናትነት የፍቅር መብታቸውን በትክክል ተጠቅመውበታል። ልክ ከምሽቱ 1 ሰዓት ላይ ፌቨን ቡና ታፈላላቸዋለች። የቤቱ ደንብ ነው። 2 ሰዓት እራት ይበላሉ። ልጆች ካልተሟሉ እራት አይበሉም። እንደውም ሰዓቱ ካለፈ ልጆቻቸው ቢሟሉም እራት ሳይበሉ ነው የሚያድሩት። ፌቨን ታዲያ ይሄው ነገሩ ተከትሏት መጥቶ እኔ ቤት ካልገባው እህል ባፉ አይዞርም። እንግዲህ ፌቨን ረሃብ እንደማትችል አውቃለሁ። ከራባት አንሰፍስፈው ነው የምትለው። አይኗን እንኳን መግለጥ ያቅታታል። አቤት ስታሳዝነኝ እንደነበር። ታዲያ እንዴት አባቴ ብዬ ለራት ዘገያለሁ? በጊዜ ወደ ቤቴ ጥድፊያ ነው። የፌቨን እናት በእነዚህ የማይዛነፉ ሕጎች ልጆቹን የማይዛነፍ የቤት መግቢያ ሰዓት ድንበር አስምረውላቸዋል። ካላባት ስላሳደጓቸው እናታቸውን እንደ አባትም እንደ እናትም ነው የሚያዩቸው። ተጋባን። ትዳራችን በሚያሰክር ፍቅር የተሞላ ነበረ። እድለኛ ነኝ ያልኩት ለዚህ ነው። ልክ እንደ ፍቅረኛ ነበር የምንኖረው። ከቤታችን መውጣት አንፈልግም። ሰውም ወደ ቤታችን ባይመጣ ደስታችን። እውነቴን እኮ ነው። ክፉ ሆነን ሳይሆን ፍቅር የሚባለው ስካር አልሰከነልንም ነበር። ሰዓት አይበቃንም። ቅድም ነክቶ ቁርስ በልተን ምን እንዳወራን ምን እንደሰራን እንኳን ሳናውቀው አንዳንዴ እንዲያውም ምሳ ሰዓት ሁሉ በየት እንዳለፈ ሳይገባን ብቅ ስንል ማታ ይሆናል። በቃ እንዲህ ነበር እኔና ፌቨን። ሁሉም ሲጀምረው እንዲሁ ነው ይባል ይሆናል። ግን ለድፍን 3 ዓመት ስንኖር ደስታችን ሳይሸረፍ ሳቃችን ሳይከስም ፍጹም ደስተኞች ሆነን ነበረ። ደሞ አማረብን እንጂ ፌቨን ድሮም ቆንጆ ናት። ጭራሽ አበባ መስላ አረፈች። እኔ እንኳን አንድ ሁለት ተብሎ አጥንቴ የሚቆጠር ፍጥረት ትንሽ የተገለበጠች ጎድጓዳ ሳህን የምታህል ቦርጭ ተከሰተችብኝ። እንደ አዳምና ሔዋን የቀደመ ሕይወትም ትዝታም ሳይኖረን እዚሁ ቤት በዚሁ ዕድሜ ተወለደን ይመስል ያለፈውን ዓለም፣ ቤተሰብ፣ ጓደኛ ምናምን ሁሉ ሁለታችን ረሳነው። የፌቨን እናት ይደውሉና እረ እናንተ ልጆች ድምጻችሁ ጠፋ፣ በደህናችሁ ነው ይሉናል። እኔና ፌቪ ታዲያ ልክ ስልኩ ሲዘጋ በደህናችን ነው ግን ተባብለን እንሳሳቃለን። ከዛ ፕሮግራም እናወጣለን። በቀጣዩ ቅዳሜ የፌቪ እናት ጋር፣ በዛንኛው ደግሞ እኔ ቤተሰቦች ጋር። እንዴ ከሰው ተለየን እኮ እንባባልና በቀጣዩ ቅዳሜና እሑድ ወፍ የለም። እንደውም ቅዳሜና እሑድ ማለፉን የምናስታውሰው ሰኞ ነው። እኛ ሌላ ዓለም ውስጥ ነን። ቢጨንቃቸው የፌቨን እናት ራሳቸው መጥተው ጠየቁንና መከሩን። ታፍናችሁ አትዋሉ፣ ወጣ እያላችሁ ይንፈስባችሁ። ፊታችሁ ፈረንጅ የመሰለው ፀሐይ አቶት እኮ ነው፣ ምቾት እንዳይመስላችሁ። ምን ያደርጋል ምክራቸው ራሱ ነፈሰበት። ምን አባቴ ላድርግ፣ እኔ ራሱ ከቤት ስወጣ ገና ትላንት ከገጠር እንደመጣ ሰው እደናበራለሁ። ቤቴ ናፍቀኛል፣ ፌቪ ትናፍቀኛለች። ሩቅ አገር የሄድኩ የማልመለስ ይመስለኛል። ትናፍቀኛለች። እንዲህ አይነት ትዳር ከመተው እንደው ለምን ግማሽ አይሆንም? የበረከቱ ተካፋዮች እኔና ፌቨን ነበር። ሳወራው ያመኛል። ሰዎች የበለጠ በተፋቀሩ ቁጥር እንደ ስስት መስታወት እራሳቸውን ከቀላልም ከከባድም ግጭት መጠበቅ ይኖርባቸዋል። አንዱ ቸልተኛ ሆኖ ሳት ካለው ፍቅር ሲንኮታኮት ያሳቅቃል። ደግሞ ብቻውን አይንኮታኮትም። ጣፋጭ ትዝታውንም ይዞ ነው አፈር ድቤ የሚበላው። የጨነገፈ ፍቅር እንደማሰብ በሰው ልጅ ሕይወት ውስጥ ምን ሰቆቃ አለ? ፌቨንን እወዳት ነበረ፣ አከብራት ነበረ፣ አፈቅራት ነበረ። ትንሽ ነገር ይሄ ነው የማይባል ምክንያት በውስጤ እሳተ ገሞራ የሚያህል ቅያሜ ያፈነዳ። አሁኔ ምኑ ይካበዳል? እንኳን ለፍች ለተራ ኩርፊያም አያበቃም እኮ ይባል ይሆናል። ያልደረሰበት ግልግል ያውቃል አሉ። ይሄ ትንሽ የተባለው ምክንያት ለተመልካች ትንሽ ይምሰል እንጂ ፌቨንን አይኗን ማየት ድምጿን መስማት የጠላሁት በዚሁ ምክንያት ነው። ፍቺ ፈለግኩ። ምክንያቱም ፌቨን ፀጉሯን ባጭሩ በመቆረጧ ነበር። በቃ ይሄው ብቻ ነው ምክንያቴ። ሚስቴ ፀጉሯን ባጭሩ መቆረጧ። የፌቨን ፀጉር ምን ቢሆን ነው እንዲያ ጉድ የፈላው? ጓዳችንን በጭንቅላቱ ያቆመው? ፌቨን አልኳት ሚስቴ ፀጉሯን ተቆርጣ የመጣች ቀን። አቤት አላለችኝም። እንደ ወትሯ ወይዬ አላለችም። ፊቴ ላይ የነበረው ጥላቻ ቅስሟን ሰብሮታል። እንዲህ ሙሉ ስሟን ደግሞ ጠርቻት አላውቅም። ሙሉ ስሟን ከምጠራት ሙልጭ አድርጌ ብሰድባት ይሻላታል። በምርጥ ፍቅረኞች መሃል እኮ በሙሉ ስም ከመጥራት የበለጠ ስድብ የለም። በሀገራችን አቶ ወይዘሮ ምናምን ከሚባሉት ተቀጽላዎች ይልቅ ስማችን ሲቀናጣ ሐሴት ማድረጋችን ሳይታለም የተፈታ ነው። አቶ ጉልማው ከመባል ጉሌ ጉልዬ ብንባልም ደስ ነው የሚለን መቼስ ፍቅር ቅንጦት ነው። ፌቨን ነገሮች ወዴት እየሄዱ እንደሆነ ገብቷታል። ገና በሰላሙ ጊዜ አብርሽ አንተ ከምትጠላቸው ሰዎች አንዷ ከመሆን ሞቴን እመርጣለሁ ትል ነበር። ታውቃለች፣ ስወድም ስጠላም ልክ እንደሌለኝ ታውቃለች። ሳፈቅር ሁሉንም ነገሬን ሰጥቻት የምትረግጠውን የእግሯን ጫማ ከእናቷ በላይ የምትዘረጋውን ዣንጥላ እንደምሆንላት፣ ስወዳት በምድር ላይ የእይታዬ አልፋና ኦሜጋ እሷ ብቻ እንደምሆን ትሆን ታውቅ ነበር። በቃ ጸባዬ ነው። ላፈቀርኩት እኔን ራሴን ጥቅልል አድርጌ እንደምሰጥ። አንዳንዱ ሰው በአምላኬማ አትምጡብኝ ይላል። እኔ ግን ፌቨንን ሳፈቅራት ከእግዚአብሔርና ከእሷ ቢሉኝ እርሷን ነበር የምመርጠው። እንደውም እግዜርን ራሱን በፌቪዬማ አትምጣብኝ ባልለው ነው። እግዜር በዚህ ተቆጥቶ ቢያሻው ምድሩን በመብረቅ ይረሰው፣ ከፈለገ ዲን እሳት ያውርድ እንጂ ካፈቀርኩ እውነቱ ይሄ ነው። ቤቴን ከሩቅ ሲመለከተው የሚንቀዠቀዥ መንፈሴ ደብር እንዳየ አማኝ ይረጋጋል። እዛ ደብር ውስጥ የነፍሴ ጽላት ነበረች ፌቨን። ፌቨን ስርዓት ያላት ትሁት ልጅ ነበረች። ደሞ ስርዓቷ ሰው አለ የለም ብለው ግራና ቀኝ አይተው ባሻንጉሊት ሞራል ባስመሳይ ጨዋነት እንደሚስለመለሙ ሴቶች አልነበረም። ታዲያ ነበር ለማለት በቃ። አንዳንዴ እንዴት ትለኛለች፣ ታውቃለህ ካንተ ጋር ስሆን ተጨማለቂ ተጨማለቂ ይለኛል። እንዲህ ነኝ ሳፈቅር ራሴን ላፈቀርኩት የደስታ ማቅረቢያ ሳህን አድርጌ የምሰጥ እና ሳፈቅር ጆሮዬ ዓለምን አይሰማም። ድምፅ ሁሉ እሷን ነበር የሚመስለኝ። ብቻዋን ያለች ያህል እስኪሰማት ልክ የሌለው ነፃነት ነበራት ፌቨን። እናም ጓደኛዋ ያቺ ናዚላ ጓደኛዋ እንዲህ ትላታለች፣ እናትዬ አንቺን ጉዝጓዙ ላይ ጥሎሻል፣ በደስታ ለሽ ብለሽ የፍቅር እንቅልፍሽን ለጥጪ። ስታወራ አይኗ ውስጥ መርዘኛ ቅናት አለ። ሳቋ ቡና ቤት በር ላይ ደንበኛ ለመጥራት እንደሚጮሁ የቡና ቤት ሴቶች አይነት ሳቅ ነው። ምኗም አያምረኝም። ስለ ጓደኛዋ የፌቨንን ጓደኛ አልወዳትም። በቃ ሲታይ የሚኮሰኩስ ሰው የለም እንደዛ ናት። አባ ጨጓሬ መንፈስ የከበባት ነገር ድምጿ ራሱ ይኮሰኩሳል። ንግግሯ ከቃል ሳይሆን ከአባ ጨጓሬ የተሰራ ነው የሚመስለው። በተለይ ሳቋ እንደዚች ልጅ ሳቅ የሚቀፍ እንደዚች ልጅ ወሬ የሚያቅለሸልሽ ነገር በምድር ላይ ያለ አይመስለኝም። የሆነ ከዓይኗ የሚወጣው የውድቀት ጨረር ሰላም ይነሳል። እሷን ለማየት ትልቅ የትዕግስት መነጽር ያሻል። ማሜ ነው ስሟ። እንደው ሳስበው የሆነ ክብ ስም ይመስለኛል። ተመልሶ እዛው አይነት ለማያድግና ስንዝር እልፍ ለማይል ስብዕና የተሰጠ ሽክርክሪት። ሽክርክሪት የሚያስደስታቸው ሕፃናት ብቻ ናቸው። ያደገ ሰው እልፍ ማለት ያስፈልጓል። ዞሮ ሲመለከት ከትላንትናው ትንሽ እልፍ ማለት አለበት። ትላንትም ትላንት ላይ፣ ዛሬም ትላንት ላይ፣ ነገም ትላንት ላይ የሚቆም ሰው ሌላው ቢቀር ትንሹ ነገር ትዝታ እንኳን በውስጡ የሻገተበት ይሆናል። ትላንት የሆነ ወንድ ጋር ሶደሬ፣ ዛሬ የሆነ ወንድ ጋር ላንጋኖ፣ ነገ የሆነ ሰውዬ ጋር ምንትስ ሆቴል እራት፣ ዛሬ እንትና ሰርግ ላይ ሚዜ፣ ከነገ ወዲያ ከሊት ቀለበት ላይ አጃቢ፣ ጠዋት sauna steam ገለመሌ፣ ከሰዓት ፀጉር ቤት፣ ከውስጥ የቆሸሸ ስጋ እንደ ዶሮ በሙቋ ተዘፍዝፎ ስለዋሉ ይጠራ ይመስል ሕይወቷ እንደዛ ነው። በዛ ሄዳ በዚህ ወጥታ ተመልሳ እዛው እንዲሁ እንደዞረባት ሳታስበው የዕድሜ ሰዓት ዞሮ ዞሮ 38 ሆነ። ዕድሜ በየትኛውም ደረጃ መጥፎ አይደለም። እንደ ዕድሜ ካለመሆን በላይ በሽታ ግን ምን አለ? ሰው በዕድሜው ገንዘብ፣ ፍቅር፣ ዘመድ፣ ጓደኛ በተለያየ ምክንያት ላያፈራ ይችላል። ግን ለዕድሜው የሚገባ ጥሩ ባህሪ መኖር ማንን ገደለ? አሁንም ቦርሳዋን አንጠልጥላ መንደር ለመንደር ከመዞር ሌላ ስራ የላትም። አንዳንዴ ሳስባት የ38 ዓመት ሰይጣን ትመስለኛለች። ዝናብ ጠራራ ሳይል ኮሲ ለኮሲ ሲዞር የሚውል ሰይጣን። በዚህ ዕድሜም የሚገርም አቋም ነው ያላት። ወንዶቹን እንደ ለማዳ ውሻ ነው የምታስከትላቸው። ሕይወቷም ይኸው ነው፣ ወንድ ማስከተል፣ ወንድ መከተል። በቃ ሰውነቷ ከብዙ ወንዶች ኪስ በተዋጣ ቁርጥራጭ ስጋ የተገነባ ነው የሚመስለኝ። የየድርሻቸውን ቢያነሱ ማሜ የምትባል ሴትዮ በምድር የማትኖር አይነት። እንግዲህ የዚች ዋጋ ቢስ ፍጥረት የልብ ጓደኛ ናት ሚስቴ ፌበን። እዚህ ሴትዮ ጋር ተይቅርብሽ አላልኳትም። ቤታችን ስትመጣ ፊት አልነሷትም። ቤቱ ሽቶ በምትለው ቅርናታም ነገር ሲታፈን፣ ስማቸው ተጠርቶ በማያልቅ መንጋ ወንዶች ተረት ጆሮዬ ሲደነቁር ፊት አልነሷትም። ለምን? የምወዳት ሚስቴ ጓደኛ ስለሆነች። በዛ ላይ ፌቨንን እንደምትቀናባት አውቃለሁ። አስተያየቷ ይነግረኛል። የፌቨንን ፀጉር በእጇ እየነካካች እኔ እኮ የሚገርመኝ ከርዝመቱ ብዛቱ ትላታለች። የፌቨንን ሰውነት ስትነካ ይቀፈኛል።
አብራቸው በየስርቻው የወደቀቻቸው ወንዶች መንፈስ ሁሉ ሚስቴ ላይ ሰፈረ ነው የሚመስለኝ። የሚስቴን ለስላሳና ጠይም ጉንጭ እየነካች እስቲ አንድ ቀን እስቲ የምንግባ እኔ ጋብዝሻለሁ ፌፍዬ አፈር ስሆን ስትላት ትንፋሽ ያጥረኛል። አፈር መሆን ከፈለገች ለምን ብቻዋን አፈር አትሆን? የኔ ሚስት steam ስላልገባች። ከዚህ ሁሉ የሚከፋው ግን ወሬዋ፣ ወይኔ ወሬዋ! ሰው እንዴት በቅሌቱ አንቱ ለመባል ይጥራል? በእግዚአብሔር እኔ ጥሎብኝ wow እሷ እኮ ተጫዋች ምናምን ለመባል ብሎ የሚቀባጥር ሰው ያስመርረኛል። Wow እንትናዬ እንዴት አባቱ የሚጥም ተጫዋች መሰለሽ፣ mood ያለው ጨዋታው ብቴ የሚወስደኝ ቦታ ብቴ፣ በዛ ላይ አልጋ ላይ አፏን እስከ መጨረሻው ከፍታ ታሽካካለች። እቺን ሴትዮ ሳስባት ከእናትና ከአባት ሳይሆን እንደ ሙጃ ሕይወት ይሉት ዝናብ ዘንቦባት ድንገት ሜዳ ላይ ቱግ ብላ የበቀለች አረም ነው የምትመስለኝ። የሰው አረሙጃ። ከፌቨን ጋር የተዋወቁት በአንድ የግል ድርጅት ሲሰሩ ነበር። ኦ ማሜ ማለት እኮ እናት ማለት ነች ትላታለች ሚስቴ እቺን ሴት ስታደንቃት። ይታያችሁ እናት፣ ለነገሩ እናት ናት። ፌቪዬ የኔ ማር ይሄን ሽንኩርት የሚባል ነገር እየከተፍሽ ቆንጅዬ እጅሽን ልታበላሽ ነው ትላታለች። ፌቨን ልታስተናግዳት ጉድ ጉድ ስትል እኮ ነው ምክሯ ሁሉ ግራ ነው የሚያጋባ። አንዳንዴ ደግሞ እኔና ፌቨንን እየተመለከተች እንዴ እናንተ ሁለታችሁ ብቻ ናችሁ፣ የምን እንጀራ መጠፍጠፍ ነው? የቀን ሰራተኛ ቅጠሪና ወጥ ምናምን ሰርታ ፍሪጅ ውስጥ ማስቀመጥ፣ እንጀራ ከሱቅ ገዛ አድርገሽ መጠቀም። እንደ ሀበሻ ጓዳ ገብቶ ፍዳውን ካልበላ ካላቦካ ካልተጨማለቀ እሳት ላይ ካልተጠበሰ የበላ አይመስለውም አይደል እንዲህ አብርሽ? እቺን የመሰለሽ ማር የሆነች ልጅማ ሽንኩርት አታስከትፋት። ፌቨን ምሳ ሰርታ እቺ መካሪ በደንብ እያጣጣመች ከበላሽ በኋላ መልሳ ደግሞ እንዲህ ትላታለች። ላለለት ሰውማ ማን እንደ ቤት ምግብ እናቴ ትሙት እናቴ ትሙት ብላ መሀል ላይ ቀፍም። ውይ እንዴት ርቦኝ እንደነበር ጥሞኝ በላው። ፌቪዬ ካልጫዋ ትንሽ ጨምሪልኝ ትላለች ደግሞ። እውነቱን ለመናገር እንደዚህ ስትል ታሳዝነኛለች። ሴት ራበኝ ስትል አልወድም። በዛ ላይ አንዲት ሴት ያውም ኢትዮጵያዊት ሴት የፈለገ የሞራል ውድቀት ውስጥ ብትገባ የዚህ አይነት አኗኗር የምትመርጥ አይመስለኝም። አንድ ከህይወቷ መጽሐፍ የተገነጠለ የኑሮ ገጽ ይኖራል፣ ወይም አንዱ ደደብ የሕያውነት አንቀጿን በክፋት ሰርዞታል። ወዶ አይደለም ወሬዋ የሚምታታው። በጣም ቆንጆ ናት፣ ያውም ውብ የሚባል አይነት። ላግባ ብትል እግሯ ላይ ወድቆ የሚያገባት ሺህ ከሚሊየን ነው። በዚህ እድሜዋ እንኳን ላግባ ብትል የሚሻማባት ጎረምሳ ብዙ ይመስለኛል። ግን ከርታታ ናት። በቃ እዛ ስታድር እዚህ ስትውል ሽሽቷን ልታዘምነው እንደ ትልልቅ ሆቴሎች ሌላ ጊዜ ሌላ የመዝናኛ ቦታዎች ብትንከራተትም አይኗ ላይ እንደ ሩቅ አገር እሳት ቢል ቢል ሲል የሚታየው አምሮት እፎይ ማያ ጎጆ መናፈቋ ነው። እናም ፌቨንን ፊቴ እንዲህ አለቻት። ፌቪ ማር፣ ይሄ እንቁላል ቅርጽ ያለው ፊትሽ በዚህ ፀጉርሽ ባይሸፈን ኖሮ መልክሽ የሚያሳብድ ይሆን ነበር። ብዙ ሳይሆን ትንሽ አጠር ምንም አሁን እኮ ፀጉር ጀርባ ላይ ለቆ አንበሳ መምሰል ትንሽ ጊዜው አልፎበታል። ዳሩ አንቺ ወጣ ብለሽ አትታይ፣ እዚህ ባልሽ ጋር ታፍነሽ እየዋልሽ። ቀልድ አልብሳ መርዟን ረጨችው። ማታ እንደተኛም ፌቨን ድንገት ከጎኔ ቀጥ ብላ ደረቴ ላይ አገጯን አስደገፈች። ጥቁር ፀጉሯ ፊቴ ላይ ተነሰነሰ። አይኖቼን ጨፍኜ የፀጉሯን ዝናብ ተጠመቅኩት በደስታ እንደ ሩፋኤል ጸበል። አብርሽዬ አይንህን ግለጣ አለች። ገለጥኩ። ከጥቁር ደመና ውስጥ ብቅ ያለች ጠይም ፀሐይ ከበላይ። ማሚ ያለችው ነገር ግን አልገረመ? እንዴት እስከ ዛሬ አላሰብኩትም? ምኑን? አሁን እኔም ነቃ አልኩ። ፀጉሬን ባሳጥረው እንደሚያምርብኝ ፀጉር የምትሰራኝ ልጅም ደጋግማ ነግራኛለች። ፊቷ ላይ ያለው ስሜት የመጠየቅ ሳይሆን ፀጉሯን የምትቆረጥበት መቀስ እንዳቀብላት የመጠየቅ አይነት ያበቃለት መርዶ ነበር። ሁሉም ነገር ቅድሚያ የሚቆረጠውም የሚቀጠለውም ልብ ላይ ነው። ፀጉርሽ እንድትቆረጭ አልፈልግም። እንኳን መቆረጥ ፀጉርሽን ስታበጥሪ ማበጠሪያው ላይ የሚቀሩት የፀጉር ዘለላዎችሽ ያሳዝኑኛል። እና ለእኔ የምታምንኝ እንደዚህ ስትሆኚ ነው። ፀጉርሽን ከዓይኖችሽ ካፍንጫሽ ላይ ከነዚህ ውብ እጅና እግሮችሽ እኩል እወደዋለሁ።
እንደ አንድ የሰውነትሽ ክፍል ነው የማየው አልኳት፣ ጣቶቼን ፀጉሯ ውስጥ እያርመሰመስኩ። እንደዚህ አንበሳ ስመስል ነው የምትወደኝ? ብላ በማሾፍ ከተናገረች በኋላ ፀጉሯን በጣቷ መነጨረችውና ከንፈሬን ስማኝ ደረቴ ላይ ልጥፍ ብላ ተኛች። ይሄ መሳም ቃሌን መስማት ይሁን ወይስ ስሞ መሸጥ አይነት ይሁዳዊ ጣዕም አልገባኝም። አተኛኘቷን ሳየው የልብ ምቴን የምታደምጥ ነበር የምትመስለው። እንቅልፍ ወሰዳት። ስንተኛ ፀጉሯን ስለማታስይዘው እንዲሁ ነው የምትተኛው። በእንቅልፍ ልቧ በተንቀሳቀሰች ቁጥር የፀጉር ማዕበል ትራሱ ላይ ሲነሳ፣ ከትራሱ ላይ እየተንሸራተተ ፍራሹ ላይ ሲርመሰመስ ነፍሴ ሐሴት ታደርጋለች። ፀጉር እኮ መንፈስ ነው። በተለይ የሴት ልጅ ፀጉር የቅዱሳን ስዕል ላይ ከራሳቸው በላይ እንደሚታየው የብርሃን አምድ የሴት ልጅ ፀጉርም ባፈቀራት ወንድ ብቻ የመንፈስ ዓይን የሚታይ የውበት አምድ ነው። የሴት ልጅ ሰውነት በማይታይ የከበረ ብርሃን የተከበበ ሕያው ቅድስና ነው። ትልቁ ችግር የብዙ ሴቶች ፍላጎት ለብዙሃኑ ቆንጆ ሆኖ የመታየት መሆኑ ነው። ብዙሃኑ አድናቂ ነው። ብዙሃኑ ጤዛ የሆነ አብሮነቱ ከዓይን ሲርቁ አብሮ ይከስማል። ብዙሃኑን የኔ ከምንለው ሰው ጋር በአንድ ሚዛን ልናስቀምጠው አይገባም። ለብዙሃኑ ብዙ ሆኖ መገኘት በመፈለጋቸው አንዱንም ሳይዙት ምንም ሆነው እንዲቀሩ ያደረጋቸው ብዙ ናቸው። ፌቨን ተኛች። ስትተኛ የተመጠነ አተነፋፈስና ሰላም ያለው እረፍት ፊቷ ላይ ይረበብባታል። የሄቨን እንቅልፍ ሰላም ባለው ሰፊ ባህር ላይ ያለ ምንም እንቅስቃሴ በጀልባ እንደመንሳፈፍ ይመስለኛል። መኝታ ሳያት ታሳዝነኛለች እና ቀስቅሳት ቀስቅሳት ይለኛል። ለብቻዬ ትታኝ ወደ ሆነ ሰላም ወዳለው ዓለም የሄደች ይመስለኛል። እኔ ግን በሐሳብ ነጎድኩ ወደ ኋላ። ፌቨንን አይቻት ፍቅር የጀማመረኝ ሰሞን ከሩቅ ስመለከታት የሚገርመኝ ፀጉሯ ነበረ። ድብን ያለ ጥቁርና ጠንካራ ፀጉር ከርዝመቱ ብዛቱ። ከተዋወቅንና ከተቀራረብን በኋላ ደግሞ ፀጉሯ መሃል ጣቶቼ ጠፉ ማለት ዘበት ነው። አንገቷን ወደ ግራ ዘንበል ስታደርግ ፀጉሯ ወደ ግራ ይናድና በግራ ትከሻዋ አልፎ እየተርመሰመሰ የግራ ጡቷን ይሸፍነዋል። ፀጉር ቤት ቆይታ ስትመለስ የሆነ የተቃጠለ ፀጉር ሽታ አፍንጫዬን ያውደዋል። ያንን ሽታ ወደዋለሁ። እንዳውም በሴቶች ፀጉር ቤት ሳልፍ ይሄ የተቃጠለ የፀጉር ሽታ ሲሸተኝ ፀጉር ቤት ውስጥ ፌቨን ያለች ይመስለኛል። ፀጉር መተኮስ ማለት እኮ ለውበት አምላክ የሚቃጠል የፀጉር መስዋዕት እንደማቅረብ ነው። የመረረ የፋሽን ጥላቻ ኖሮብኝ ሳይሆን ውበት ዋጋ እንደሚያስከፍል ለመግለጽ ነው። ጠዋት ከእንቅልፌ የቀሰቀሰችኝ ፌቨን ናት። ቁርስ ሰርታ ሁልጊዜም እንዲሁ ነች። ቁርስ እየበላን ድንገት ፍርፍር ውስጥ አሊያም እንቁላል ጥብስ ውስጥ የፀጉር ዘለላ ማግኘት አይቀርም። ዛሬም ይኸው አንድ ቢመዘዝ የማያልቅ የኤቪን ፀጉር አገኘው። ተሳሳቅን። የግራ እጇን ጣቶች ወደ አይኗ አስጠግታ እየተመለከተች እንዲህ አለች። ይሄ ሽንኩርት እጄን አሻከረው። ዝም አልኩ። ዝም ተባባልን። የዛች ዋጋቢስ ፍጥረት መንፈስ ቃል በቃል በመካከላችን ስራውን እየሰራ ነው። ማታ ከስራ ስመለስ ፌቨን ፊቷ በሳቅ ተጥለቅልቆ ሶፋ ላይ ተቀምጣለች። ቤቱ በዕጣን ታፍኖ ቡና ቀራርቧል። ፀጉሯን ተቆርጣ ወደ ቢጫ የሚያደላ ወርቃማ ቀለም ተቀብተዋለች። ዙሪያውን ጆሮዋ አካባቢ ተቀልብሶ ሲታይ ወርቃማ ኮፍያ ያጠለቀች ነበር የሚመስለው። ፈጽሞ አላማረባትም። የሆነ ነገሯ ተገፎ እርቃን ነገር ሆናለች። አንገቷ ወደ ላይ የተመዘዘ ይመስል ረዝሟል። የዚህች ልጅ አንገት እንዲህ የመሞቻዋን ቀን እንዳወቀች ወፍ የሰለለ ነበር እንዴ? ትከሻዋ የሆነ የተራቆተ ተራራ መስሏል። ትላንት ገና ዛፉ የተቆረጠ። ፌቨን ነፍስ ይማር። ዘጋኝ፣ ማየት ዘጋኝ፣ መሳቅ ዘጋኝ፣ መኖር ራሱ ዘጋኝ። ጉዳዩ የፀጉር አይደለም።
እሺ አሁንስ እንደሚያምርብኝ አመንክ? አለችኝ። ድንገት ቆማ ወገቧን በመያዝ አንዴ ወደፊት አንዴ ወደ ኋላ እየዞረች በመውረግረግ ውበቷን ለማሳየት። እጄን ልኬ ፀጉሯን ነካሁት። ማረጋገጥ ፈልጌ ነበር። እንደው የሆነ ተአምር ነገር ሆኖ ጥቁር ፀጉሯ ከወርቃማው ኮፍያ ውስጥ ቁልቁል እንዲዘንብ በልቤ እየጸለይኩ። የፌቨን ፀጉር በቦታው የለም፣ በቃ የለም። ፀጉሯ ናፈቀኝ። ፌቨን ናፈቀችኝ። የኔ ፌቨን ከነ ጥቁር የፀጉር መጋረጃዋ በእጇ ወደ ኋላዋ መለስ የምታደርገው ጥቁር ዘንፋላ ፀጉሯ ጠፋ። ተገለጠች፣ ተገላለጠች። እናም ልዩነቷን አስቆርጣ ጥላ መንገድ ለመንገድ ትርፍርፍ ያሉትን ሁሉንም ሴቶች ሆነች። ሁሉንም ለመሆን ወደ መንጋው ለመቀላቀል ነበር ይህ ሁሉ ሩጫ። እኔና ሁሉም ባለቀለም ፀጉሮች አንድ ቤት ያለን መሰለኝ። ቢሮ፣ ሱፐር ማርኬት፣ ካፌ ውስጥ፣ ታክሲ ውስጥ፣ ቡና ቤት ውስጥ፣ የዘፈን ክሊፖች ውስጥ ስልችት ያሉኝ ሴቶች ቤቴም ቤቴ አደባባይ የሆነ መሰለኝ። አካባጅ ሆኜ ነው አይደለም። ተቆረጥሽው አልኳት። ጥያቄ አልነበረም። አብርሽዬ ፀጉር ቤት የሚሰሩ ልጆች እንዴት እንደተገረሙ ይህን ያህል የሚያምርብሽ አልመሰለኝም ነበር አሉ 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 አሉ። የፀጉር ቤት ሰራተኞች ብዙዎቹ ለሚሰሯቸው ሴቶች የሚሉት ተመሳሳይ ነገር፣ ከምሰራቸው ሴቶች ፀጉር ያንቺ ይለያል፣ ለተፈለገው style የሚሆን ምርጥ ፀጉር ምናምን። ሴቶቹ ደግሞ ያምናሉ። ይገርመኛል። እናም ፌቨንን ዝም ብዬ ስመለከታት ድንግልናዋን የሆነ ሌላ ሰው የገሰሰው አይነት ስሜት ተሰማኝ። ድንግልና ማለት የኔ የግሌ ብለን የምናምንበት ጉዳይ እንደሆነ የገባኝ አሁን ነው። ድንግልና የስጋ ጉዳይ አይደለም። ማንም ሴት እድሜ ልኳን የምታስቀምጠው የቃል ድንግልና አለ። ለባሏ ብቻ የኔ ላለችው ሰው ብቻ የምትናገረው። ደግሞም የውበት ድንግልናም አለ። ፋሽንም ዘመንም የማይገስሰው የኔ ለምንለው ሰው ብቻ እርካታ የተፈጠረ ያንን ድንግልና ነው አስረክባ የመጣችው። አካባጅ አይደለሁም። ፌቨን ራሷ ምስክር ናት። ስንቱን ጉድ ወሳኝ የህይወት ስንክሳር በቸልታ ሳልፈው ታውቀኛለች። ይሄ ግን ከዛን ቀን ጀምሮ ዘጋኝ፣ ሁሉም ነገር ዘጋኝ። አዝናለሁ አልኳት። የፊቴ መቀያየር አስደንግጧታል። ድንጋጤዋ ደደብ መስላ እንድትታየኝ አደረገኝ። ሚስቴ ደደብ ከመሰለችኝ ቃሉን በማሰቤ ራሱ ወይኔ በቁሜ ሞቻለሁ፣ አሊያም የሚስቴ ህልውና በውስጤ አክትሟል። የሆነ ዓለም ግማሽ ጎኗ የተሸረፈ መሰለኝ። ክብር ራሱ ግማሹ ተሰርፎ በንቀትና በጥላቻ ምድር ላይ የተከሰከሰ። አብርሽ አልወደድከውም አለችኝ ግራ ገብቷት እንደቆመች። እንዴት ነው አንገቷ ተመዞ የሆነ ቆቅ ነገር የመሰለችው? በእግዚአብሔር ወደ እሷ ማየት ቀፈፈኝ። መኝታ ቤቴ ገብቼ ተኛው። ልክ እንደ ብርሃን በሆነ ቀዳዳ ገብታ ፊቴ የምትቆም ይመስል ጥቅልል ብዬ አየር እንኳን እንዳይገባ ታፍኜ ተኛው። ግን ምን ያደርጋል በጨለማ ውስጥ ወርቃማ ፀጉሯ እያብረቀረቀ አይምሮዬን ሞላው። እንዴ እራት አንበላም እንዴ አለች። እምባ እየተናነቃት ነበር። ድምጿ ያሳብቃል። አብረን በትዳር በቆየንባቸው ጊዜያት ለመጀመሪያ ጊዜ ነበር እንዲህ መጥፎ ፊት ያሳየዋት። በቀጥታ መታ የለበስኩትን የአልጋ ልብስ ገፋ ወደዛ ጣለችው። አራስ ነብር ሆና ነበር። አንተ ራስህን በምን ሂሳብ ነው የምታስበው? ማንኛውም ሴት የምታደርገው ተራ ነገር ነው። ለምን ታሳቅቀኛለህ? ይኸው ማንኛውም ሴት ሆነሽ ሚስቴ። ያልወደድከው ነገር ካለ መናገር ትችላለህ። ምን ተፈጥሮ ነው እንዲህ የሚቀያይር? በል አይኗን ጎልጉላ ነበር የምትናገረው። እንዲህ ጮኻ ስትናገር ሰምቻት አላውቅም። ግን ምን ዋጋ አለው? ጩኸትም ቁጣም የሚያስደነግጠው ለካ ለተቆጩ ባለን ክብርና ፍቅር ልክ ነው። ይሄ በአንዴ ከውስጤ የተነነው የፌቨን ነገር ግርማ ሞገሷንም ድራሹን አጥፍቶት ይሄን ሁሉ ጩኸቷ በሰፈራችን እያለፈ ቁራሌ ከሚል ሰው ጩኸት እንኳን ለይቼ አላየሁትም።
ድንገት ውስጤን ፈቅሎ በወጣ ጩኸት አስቀያሚ አልኳት። በድንጋጤ ሽምቅቅ አለች። አቤት ብልግና! ከየት አባቴ ነው እንዲህ መዥረጥ አድርጌ ያወጣሁት? ለካ ጨዋ የምንሆነው በትርፍ ጊዜያችን ነው። ወደ ዋናው እኛነታችን በቁጣ አሊያም በደስታ ስንዘፈቅ ብልግናችን እንዲህ እርቃኑን ይቆማል። ፌቨን የጨው አመድ ሆና ቀረች። የአልጋ ልብሱን ገፍፌ እየጎተትኩ ወደ ሳሎን ሄድኩና ሶፋ ላይ ተኛሁ። አልተከተለችኝም። እንኳን ያልተከተለችኝ ተቀያይሬ ነበር። የሆነ ነገር ባደርጋት ደስታዬ ነበር። ከሆነ ረጅም ሕንፃ ላይ ብገፈትራት ነገር ጭካኔ ይመስላል አይደል? ግን ቦታው ላይ ካልሆኑ ስሜቱ አይገባም። ለካ ሰው ሚስቱን በገጀራ አንገቷን አላት ምናምን የሚባለው በእንዲህ አይነቱ አጋጣሚ ነው። ትህትና፣ ዘመናዊነት፣ ሴትን ማክበር ቅብርጥስ የሚባሉ ጣጣዎች ለካ አልገቡንም። ገና አልዘመንም ለካ። ከዛ በኋላ ፌቨን ትኑር ትሙት አላውቅም። ሶፋ ላይ አድሬ ጠዋት ወደ ስራ ሄዳለሁ። ማታ ጓደኞቼ ጋር አምሽቼ እኩለ ሌሊት አካባቢ ወደ ቤት እመለሳለሁ። አልጠጣም፣ ግን ፌቨንን ላለማየት ያለኝ አማራጭ እጅግ በጣም የምጠላቸው መጠጥ ቤቶች ለስላሳ ይዤ መጎለትና ለዛ ቢሱን የሰካራሞች መለፋደድ ማዳመጥ ነበር። እኔ ሚስቴ አበሳጨችኝ ብዬ መጠጥ የምጋት ሰው አይደለሁም። ስወድም በራሴ አይምሮ፣ ስጠላም በንጹህ አይምሮዬ መጥላት እፈልጋለሁ። ከሚስቴ ጋር ተጣላሁ፣ ፍቅረኛዬ ካደችኝ፣ ቅብርጥስ በሚል ሰበብ የጠርሙስ አንገት አንቀው የሚጨማለቁ ሰዎች በራሳቸው ሕይወት ላይ ድራማ የሚሰሩ ይመስሉኛል። አንድ ቀን የፌቨን እናት ደወሉና በጥብቅ እንደሚፈልጉኝ ነገሩኝ። አከብራቸዋለሁ፣ ግን በቀጠሩኝ ሰዓት ሳልሄድ ቀረሁ። በቀጣዩ ቀን አምሽቼ ቤት ስገባ የፌቨንን እናት ቤት መጥተው አገኘኋቸው። ፌቨን ጎናቸው ተቀምጣለች። ፀጉሯን በጥቁር ሻሽ አስረዋለች። እንዲህ ግራ ከመጋባት አስቀያሚ። አብርሽ ምንስ ቢሆን እናት አልነበርኩም ብለው ወቀሱኝ እናቷ። ከልብ ያዘንኩ፣ ግን ስለ ፌቨን ማውራት አልፈለግኩም። የሆነውን ሁሉ ሰምቻለሁ። ልጅ ናት። ሴቶቹ የሚያደርጉት ነገር ያምራታል። በእርግጥ ተይ ስትላት መስማት መመካከር ደግ ነበር። ግን ያ እንዲሆኑ ሆነ። ሁለተኛ እንዳይደገም መመካከርም እንጂ እዚህ የሚያደርስ አልነበረም ብለው ነገሩን ቀለል ሊያደርጉት ሞከሩ። አልገባቸውም። ማዘር ማንም የኔ ጉዳት አይገባው፣ ማንም የኔ ጥልቅ ስሜትና ሐዘን አይገባው። ማዘር በጣም የማከብረው ሰው ነዎት። ልጅዎትንም አክብረው ሰጥተውኛል። እኔም አንድ ነገር አስቀይሜያት አላውቅም። አውቃለሁ አብርሽ አሉ። ፊታቸው ላይ ሐዘን ነበር። አሁን ግን ከፌቨን ጋር አብሬ መኖር አልፈልግም። አይኗን ማየት አልፈልግም። መፋታት ነው የምፈልገው አልኳቸው። ፌቨን ያቃሰተሽ መሰለኝ። እናቷ በድንጋጤ ወደ ፌቨን ዞረው አፈጠጡባት። አስተያየታቸው አንቺ ሌላ ያደረግሽው ነገር አለ እንዴ የሚል ይመስላል። እውነቴን ነው። ፌቨንም መፍታት ብቻ ነው የምፈልገው። ለሞተው ትላንታችን ፍቺ የቀብር ስነ ስርዓቱ ነው ለኔ። ምን ያደርጋል የበከተ የፍቅር ሬሳ ተሸክሞ ማንዘፍዘፍ፣ ወደዛ ቀብሮ እርም ማውጣት ነው እንጂ እርሜን ማውጣት ፈልጋለሁ። አካባጅ እባላለሁ አውቃለሁ። ግትር እንደምባልም አውቃለሁ። በዘመነው ዘመን ኋላ ቀር እንደምባልም አውቃለሁ። ዘመናዊ ለመባል ግን ስሜቴን ማፈን አልፈልግም። ፍቺ ፍቺ ፍቺ። እዚህ ምድር ላይ መናቅ መገፋት የበዛብን እኛ ቢያንስ ቤተሰባችን ያልነው ካልሰማን ተንቆ ከመኖር ፍላጎታችን ሲቆርጡ ሲገነጥሉ እኛነታችን ማንነታችንን ያልሆነ ቀለም ቀብተው አሳመርንላችሁ ሲሉን ገደል ግቡ አንፈልግም እንል ዘንድ ቢያንስ በትዳራችን ላይ ስልጣን ሊኖረን ይገባል። ገደል ትግባ ፌቨን የምትባል ደነስ፣ እሷን ብሎ ሚስት። የትዳር አጋር ክቡር ቃል ነው። ቃሌ ከመንደርተኛ ቃል ካልተሻለ እኔ ተራ ጎረቤቷ እንጂ ባሏ አይደለሁም። ገደል ትግባ፣ ገደል ትግባ፣ ገደል ትግባ። ባዶ አድርጋኛለች። አንዲት ሚስት የባሏን ስሜት መረዳት ካቃታት ያውም ሺህ ጊዜ የነገራትን ወጥ መወጥወጥና ቀለበት ሰክቶ መንከርፈፍ ትዳር ነው ያለው ማን ነው? የማትረባ እኔ ቁጡ ነበርኩ አልነበርኩም? እና ሳቄን ማን አከሰመው? በውስጤ ማን ቁጣ ዘራ? ራሷ ፌቨን።
የፌቨን እናት ተቀየሙኝ። ሊያስታርቁን መጥተው ልጅዎትን ከዚህ በኋላ ማየት አልፈልግም ስላልኳቸው ተቀየሙ። ማንም ወላጅ ቢሆን ይሰማዋል። በደካማ አቅማቸው ከየትና የት ድረስ መጥተው ለማስታረቅ ሲሞክሩ እምቢ አይለኝም ብለው ነበር ያሰቡት። የእኔ ፌቨንም መጥላት እርሳቸውን መናቅ መሰላቸው። አንዲት ሴት ፀጉሯን መቆረጧ ትዳር እስከ ማፍረስ ካደረሰ ከፍቺው ኋላ ፀጉር ብቻ ሳይሆን ሌላ ምክንያት አለ ማለት ነው ብለው እንዲያስቡ አድርጓቸዋል። እውነት ነው። ከፌቨን ፀጉር በኋላ ሚሊዮን ምክንያቶች ነበሩ። ሁሉም ምክንያታቸው ግን መነሻቸው ፍቅር ነበር። ፍቅር ይታገሳል ይሉኛል ጉዳዩን የሰሙ ሁሉ። ሰው በሰላሙ ጊዜ እግዜሩንም መጽሐፉንም አሽቀንጥሮ አሸሼ ሲል ይከርምና የቁርጥ ቀን ሲመጣ በየስርቻው የጣለውን የሕይወት መጽሐፍ አቧራውን አራግፎ እያነሳ ሁሉም ሰባኪ ሁሉም ቃል አጣቃሽ ካልሆንኩ ይላል። ፍቅር ይታገሳል ይለኛል መካሪ። እንዲህ ሲሉኝ ተናገር ተናገር ጩጩ ይለኛል። እስቲ እንዲህ ለነፍስ ያደርክ ከሆንክ ቃሉ እንደሚለው አታመንዝር። አዎ አንተ ራስህ ይሄን የምትመክረኝ እስቲ በየስርቻው እራሳቸውን ነጥቀ በቀለም የምታሽጎረጉራቸውን ዕቃዎችን እንደ ሰው ቁጠር። እንደዚች አገር እንደ ሴት መጫወቻ የሆነ ፍጥረት አለ? የማንም ወጠጤ መጥቶ የብልግና ብሩሹን አንከርፍፎ መንገድ ላይ እንደተሰጣ ሸራ ሴቶች ላይ ብልግናውን ሲስል የት ነበርክ? አዎ ውስጤ በቁጣ ይሞላል። ይህን ማለት ያምረኛል። ትላንት መብታቸው ነው እያልክ በየመጠጥና ጫት ቤቱ እንደ ጥራጊ ማንም ሲረግጣቸው የነበሩ ሴቶችን ስታልፍ ዛሬ ሴተኛ አዳሪነትን አቃሎ ማየት፣ በፋሽን ስም ሴትነትን መንገድ ዳር አቅርቦ መቸብቸብ ሰተት ብሎ ጓዳ ገባ። ሴቶች በጓዳ ይቅሩ አደባባይ ይውጡ ከሚለው የሚበዛው ለሴቶች መጨቆን ያዘነ እንዳይመስል በአደባባይ እንደ ፋሲካ በግ ዳሌና ሽንጥ ባይኑ እየመተረ ለመምረጥ ነው። ምን ነው የሚመች ጓዳ ክብር ያለው ጎጆ አግኝተው ሴቶች ጓዳቸው ውስጥ አርፈው በተቀመጡ። ግን ባትለውም ኑሮ ራሱ እየመዘዘ አደባባይ ይሰጣቸዋል። ያውም የኛ ኑሮ ብዬ በአደባባይ ድፍን ያበሻ ወንድ ላይ መጮህ መደንፋት ያምረኛል። ለመሆኑ የሴቶችን ልብስና ጫማዎች ታዝበሃል? ለዙረት የሚመች አይደለም። ሁሉም ሴት ልጅ ከቤቷ ወጥታ ወደ መኪናዋ፣ ከመኪና ወደ ስራ ረጋ ያለ ህይወትና እንቅስቃሴ እንድትኖር ታስበው የተሰሩ ናቸው። እንዳንተ sneaker፣ ሸራ ጫማ፣ ከስክስ አይደለም የሴቶች ጫማ። ሴቶች ራሳቸው ለአደባባይ ማንነት መብት የሚል ሽፋን ይሰጡታል እንጂ በብዙሃኑ የከተማ ሴት አይምሮ ውስጥ ያለው እውነት ጥሩ ስራ አግኝቶ ወይም አንዱን ሀብታም አግብቶ እርፍ የሚል ህልም ነው። ይሄ አንዳንዶችን ያበሳጫል፣ ግን ምን ይደረግ፣ እውነት ነው። ከተማውን ከሰኞ እስከ ዓርብ የዘነጠ ሽቅርቅር ትውልድ ሲሞላው ስራ አጥነት ጣራ እንደነካ አስተውል። የታደሉ ዜጎች የቆሸሸ እጅ የስራ ቱታ የለበሱ ሰውነቶች የታደሉ ናቸው። ከሰኞ እስከ ዓርብ መዘነጥ፣ ከሰኞ እስከ ዓርብ አይምሮም ሰውነትም ስራ መፍታቱ የሚያሳይ የውድቀት ባንዲራ ነው። እንዲህ ብዬ የሚሞግተኝ ሁሉ መሞገት ያሻኛል። ሞክራቸው መከራ ከመጨመር ውጪ ወንዝ የሚያሻግር እንቶ ፈንቶ ይሆንብኛል። ሁሉም መጽሐፉ እንደሚለው የሚያደክሙ አጽናኞች ናቸው። በሚስቴ ሰርጥ አልፌ ወደ ሰፊው የሴትነት ባህር ስመለከት ሴቶች ባህሉ ብቻ ሳይሆን ልብስና ጫማቸውም ሳይቀር ካቴና ሆኖባቸው ይታየኛል። ፋሽን ነፃነታቸውን ነጥቆ ምቾታቸውን ቀምቶ ወንዱ ፊት የእይታ አምሮት እንዲያሳርፍ ይደራደራቸዋል። እነሱም ፍልቅልቅ እያሉ በካቴናቸው ይኮራሉ። ፋሽኗ እንደውም ትክክለኛው ዘመቻ መሆን ያለበት ሴቶች አደባባይ ይውጡ ሳይሆን ወደ ጓዳ ይመለሱ ነው። ጓዳቸው ምቹ ይሁን ነው። እግሯ እስኪቀጥን ከተማውን የምታካልል ቆንጆ የሆነ ቀን እፎይ ዙረት ሰለቸኝ ስትል ትሰማታለህ። ዙረት የሴት ልጅ ተፈጥሮ አይደለማ። በተሰጣቸው የተፈጥሮ ጸጋ ልጆችን ሲያሳድጉ ትልቅ ኃላፊነት አለባቸው። ልጅን ለማሳደግ እግርን ሰብስቦ ቤት ውስጥ መቀመጥ፣ ደስታን አሳልፎ መስጠት ይጠይቃል። ልጅ ጭፈራ ቤት ውስጥ አያድግም። ይሄ ዘመናችን አጉል ዘመናዊነት እንዲህ ተጣሞ ካደገ ልጆቻቸውን በጋሪ እየገፉ በደረቅ ሌሊት ጭፈራ ቤት የሚሰየሙ እናቶችን መፍጠሩ አይቀሬ ነው። ደግሞ እንደ ደንቃራ በመብት ስም ስለ እንዝላልነት ልትሞግተኝ ፊቴ የምትደቀን እንስት ብስጭቴን ጣራ ታስነኳለች። አንቺ ራስሽ እስቲ ራስሽን ተመልከች። ለምንድን ነው ፀጉርሽን ቀለም የተቀባሽው? ከፊትሽ color ጋር እንደሚሄድ ባለሙያዎቹ ነግረውሽ ወይስ እንደ ሁሉ ሲያደርጉ አይተሽ? ሞኝ ነገር ነሽ። ኢትዮጵያ ውስጥ ካሉት አጠቃላይ ፀጉር ሙያተኞች ስንት የሆኑ በሙያው ጥልቅ እውቀት ያላቸው? ጥቂቶች፣ በጣም ጥቂቶች። ሌላው የተከበረ ፊትና ፀጉርሽን ቤተ ሙከራ የሚያደርግ የልምድ አዋላጅ ነው። እንግዲህ ይሄ መደዴ ፀጉር ተኳሽ ነው። የፊትሽ ቅርጽ፣ የቆዳሽ ልስላሴ፣ ይሄን ቀለም ተቀቢ፣ ያንኛውን ሜካፕ ተለቅለቂ እያለ ቅዠቱን የሚመክርሽ። ይኸውልሽ የፀጉርሽ ፍሸናው አንቺን አጥፍቶ የሆነች ሌላ ሴት ማስመሰል እንጂ ያለሽን ውበት ማጉላት አለመሆኑ የሚገባሽ የፍሸናውን ስም ስትሰሚ ነው። ቢዮንሴ ሹሩባ፣ ሪሃና ቁርጥ፣ ዊትኒ style። አንቺ ግን ስምሽ አረጋሽ ነው። ወላ ነጃት ወላ ነፊሳ፣ ሄለን፣ ሲቲ፣ ቲቲ ሁኝ ብትፈልጊ። ካናትሽ ላይ ቆሞ ፀጉርሽን የሚሰራ የሚመስልሽ የፀጉር ባለሙያ በካውያው ፀጉርሽን እየተኮሰ በማያበራ ለፋፊ አንደበቱ ግን አይምሮሽን ነው በጋሌ ውበትና ፋሽን ካውያው የሚተኩስሽ። አንቺነትሽን ሊያተን ነው። ከዛ ምንም ከሌሎቹ ሴቶች የተለየ ውበት አይጨምርልሽም። መጨረሻ ላይ እንደ ሌሎች ሴቶች ትሆኛለሽ። በቃ ይሄው ነው። ደግሞ ወንዱ ባንቺ ውበት ይደነቃል ብለሽ አትድከሚ። ወንዱ በሚጎረጉረው ስልኩ መልአክ የመሰሉ ሴቶች ፎቶ ላይ አፍጥጦ ነው የሚውለው። ምንም ብትሆኚ አይደንቀውም። ጉዳዩ ሰውነትሽ ነው። ከስልኩ ወዲያ አምሮት የተቀሰቀሰበትን ገላ ሲያጣ አጠገቡ ያለሽው አንቺ እንደ ማስታገሻ ከማይረባ የፍቅር ዲስኮር ጋር ይወድስሻል። የአንቺን ስጋ አቅፎ መንፈሱ በተመለከተው ገላ ላይ ነው የሚቃዠው። ብቻዬን ተቀምጬ እንዲህ ነው ማስበው። ሴት ወንዱ በሽተኛ ይሆን ይመስለኛል። ለክርክር የሚያሞጠሙጠው አፉ ለምን ራሱን ለመጠየቅ እንደማይጠቀመው ግራ ይገባኛል። እንደ ኳስ መካሪው ወደ ፋሽን፣ ፋሽኑ ወደ ወንድ፣ ወንዱ ወደ አልጋ፣ አልጋው ወደ ተዘባረቀ ሕይወት እየተቀባበለ በሴት ልጅ ሕይወት ጨዋታዋን ያሞቀ ዘመን እንደዚህ ዘመን ከቶ አልተከሰተም። ለራስ ሲቆርሱ አያሳንሱ ነውና ዘመኑ ራሱን የሰለጠነ የሚል ስም አከናንቦታል። ከክንብንሙ ስር በስልጣኔ መዳፍ አፋቸውን የታፈኑ ስልጡን የፋሽን ባሮች አየር አጥሯቸው ይወራጫሉ። ለዚህ መፍትሄው ራስን መሆን ነው። በዚህ ዘመን በትክክል የሚያስፈልገው ራስሽን ሁኚ የሚል መካሪ ነው። ልድገመው፣ ራስሽን ሁኚ። የነፈሰው ንፋስ ጋር ልንፈስ ካልሽ እብድ የበላው በሶ ሆነሽ ትቀሪያለሽ። የኔ ሚስት አታያትም? እቺን አስቀያሚ በክብር ካኖርኩባት ዙፋን ላይ ቁልቁል ባናቷ ወርዳ ስትፈጠፈጥ የሚል ሆድ የባሰው መካሪ ባይሰማም ኡ ብሎ የሚጮህ ቃል አንድ ቀን ስጋ መልበሱ አይቀር ክፉ ስጋ ለብሶ ፍልጥ ከማንሳቱ በፊት በዘመነ ፈሊጥ ቃሉን የማያቀሉ ብፁዓን ናቸው። በእርግጥ ይሄንን ስል ሊመክረኝ የሞከረ ትሁት ወዳጅ ነበረኝ። ምን አልኩት? ሂድ እባክህ አንተም ብሎ መካሪ፣ አንተ ስለ ሚስቴ ፀጉር የምታውቀው አንድ ነገር የለም። እንደውም ራስህ በየጓዳ የምታለቅስበትን እውነት ነው እኔ እዚህ በአደባባይ ፋራ ላለመባል የምትቃወመው። እኔ ለሚስቴ ታማኝ ነኝ፣ በዚህም እኮራለሁ። ለፌቨን ታማኝ ነኝ። እንኳን ከትዳሬ ውጪ ሌላ ሴት ልነካ ለሚስቴ የምጠቀመውን የአድናቆት ቃል ብሞት ለሌላ ሴት አልጠቀምም። ስለማያምረኝ አልነበረም። አምናኝ እኔ ጋ የሆነች ሚስቴን ማክበር ራሴን ማክበር መሆኑን ስለማውቅ ነው። ደግሞም ደስተኛ ነበርኩ፣ ፍጹም ደስተኛ። እያንዳንዷ ቃሌ በሚስቴ ፊት ሞገስ እንዲኖራት እፈልጋለሁ። በትዳር ውስጥ በጋራ ጉዳይ ላይ የግል አመለካከት የሚባል ነገር የለም። በሚስቴ ሰውነት ላይ ስለምትደረግ እያንዳንዷ ነገር ያገባኛል። ምክንያቱም አንድ አካል አንድ አምሳል ሆናችኋል ብለው ያጋቡንን ቄስ ተላልፌ ሲመቸን አንድ ላይ ሳይመቸን በየግላችን እንድንዳክር አልፈቅድም። በምንም ነገር ስለኔ አይመለከትም የምትል ሚስት ወይ በሽተኛ አሊያም የትዳር ኃላፊነት ያልገባት መደዴ ሴት ናት። መከባበር በሌለበት ውበት ገደል ይግባ።
የስጋ ክምሯ ስላማለለ ዘላ አልጋ ላይ ትወድቃለህ። ከአልጋ ስትወርድ ምድር እሳት ለብሶ ይጠብቃል። ፍቺ በማህበረሰብ ጸያፍ ነገር ነውና እያስመሰልክ ትኖራለህ። ማስመሰል ደግሞ ያንገሸግሻል። ራስን በእሳት ልምጭ መግረፍ በለው። በዚህ አይነቱ ኑሮ እንኳን ሚስት ተብዬዋ ያጠለቀችልህ ቀለበት ቀለበት የተጠቀለለበት ጣትህም ይቀፋል። ሚስቱ ስለ እርሱ ሕይወት የት ድረስ እንደሚያገባትና የት ድረስ የእርሱ ጉዳይ እንደማይመለከታት መስመር የሚያሰምር ወንድም ድድብና ከነጓዙ የሰፈረበት ደነዝ ይመስለኛል። ይሄን የምለው ወንድ በመገሰስ ሚሳናዊ ለመሆን አይደለም፣ የነፍስ አቄ የኖርኩበትን መንገድ ስለነበር እንጂ። ይጠየቅ ጎረቤት፣ ይጠየቅ ቤተሰቤ፣ አረ እራሷ ፌቨን ትጠየቅ። ምርር ቢልም ተገደም መዋጥ ያለብን እውነት ይሄ ነው። ባልም ለሚስቱ ሚስትም ለባሏ ተገዥ ናቸው። ውልፍት የለም። አንዱ ካላንዱ ፍላጎት ስንዝር ሊራመዱ አይገባም። ሚስቴ እኔ ላይ በዚህ ምድር ካለ ማንኛውም ሰው በላይ ኃላፊ ነች። እኔ የእርሷ ነኝ፣ እርሷም የኔ ናት። ፋሽንም በለው ዘመን አመጣሽ ቅራቅንቦ በጆሮዬ ውስጥ የጥፍር ቁራጭ የሚያክል ቦታ እንዲኖራቸው አልፈልግም። ለምን መሰለ? ከሶስቱ ጉልቻ አንዱን ከውጭ አይመጣም። አንተ፣ ሚስትህና ፍቅር ብቻ ናችሁ እኮ ጉልቻዎቹ። መካሬን በደም ፍላት ደንፍቼበት አመንኩበት ባልኩት ሀቅ አከላፍቼው አጠገቤ ድርሽ እንዳይል አባረርኩት። ምን ላድርግ? ሳሎን የተቀመጠ ስልኩ ሲጠራ ሚስቱ እንዳታነሳበት ባፉ እስኪደፋ ከሻወር ወደ ሳሎን የሚሮጥ ወንድ ልምከር ሲለኝ ምን ላድርግ ታዲያ? መተዋወቃችን እኮ ነው ችግሩ። ሀቅ መቼ ስለ ራስ ነው ሰላም የሚሰጠው። እኔ እንዳይሆን የምፈልገውን ነገርም ሚስቴ ከኔ ፍላጎት ውጪ ልታደርግ አንዳች ስልጣን የላትም። የራሴ የምትለው ሰውነት የላትም። የዘመናችን በሽተኛ ሴታዊ አምባገነንነት በሽተኛው ፌሚኒዝም እሳቤ ውስጥ ገብተው የተነከሩ ለፋፊዎችን በአማርኛ መስማት ከትርጉሙ ሳይሆን ከመንፈሱ አቀባበል የማይነቀል ደዌ ሴቶቻችን ልብ ውስጥ ዘራ። እነሱም ያለበትን ነፃነት ላያገኙ እኛም ከአንዷ ወደ ሌላዋ ያደግንበትን የወንድነት ክብር ፍለጋ ስንዘል ዘመን ጣጥሎን እብስ። የሴት ልጅ ክብር በፍቅር እንጂ በትጥቅ ትግልም በአደባባይ ጩኸትም አይመጣም። በቤቱ ሚስቱ የገፋችው ፍቅረኛ ያቀለለችው ወንድ ሺህ ሕግ ሚሊየን መመሪያ ቢወጣ ሴትን ያከብራል ማለት ዘበት ነው። አባትና እናቱ ሲደባደቡና ባለመከባበር አፍ ሲካፈቱ እያየ ያደገ ሕፃን በአባቱ ሲወጣ እያዩ ልጅ የፍቅር ገመድ ነው ይሉናል። በጥላቻና በመናናቅ ትዳር ውስጥ የበቀለ ሕፃን የፍቅር ሳይሆን የማህበረሰቡን ሕግና ባህል ማነቂያ ገመድ ነው። ብዙዎቹን ዘመናዊነት ፍዳቸው የሚያበላባቸውን ሴቶች ታዘብ እስቲ። መነሻቸው ፍቅሩን አሟጦ እየተጎሳቆለ የኖረ ግዴለሽ ቤተሰብ ነው። ካልተፋቀረን ምን አወላለደን? ልጅ አሻንጉሊት አይደለም። ቃላችንን ማጽናት ቢያቅተን ስጋ ለበስ ሐውልት ቤታችን ውስጥ ተከል ልናመልክ ይዳዳናል። ልጅ ወለድን ብለን አንመጻደቅ። በልጆቻችን እናት ካልተደሰትን የልጆቻችን ግማሽ ክፍል አንወደውም ማለት ነው። እናቶችም ቢሆኑ ለልጄ ስል እንዲሆንኩ፣ ለልጄ ስል ተፈለጥኩ፣ ተቆረጥኩ። እስቲ መጀመሪያ ለኛ ለባሎቻቸው ሲሉ ይፈለጡ፣ ይቆረጡ። የልጅ ግማሽ አካል እኛ ባሎች አይደለንም እንዴ? እነዚህ ኮተታም ዘፈኖችና ፊልሞች በቀጥታም በተዘዋዋሪም የወንድን ልክስክስነት ለሴቶቻችን ሲሰብኩ ታዲያ ለማን ብለሽ ነው የምትታመኙ እያሉ ለመደዴነት ሚስታችንን እህታችንን እያዘጋጇት መሆኑን ዘግይቶ ነው የሚገባል። እና ሚስቴ ካለ ፈቃዴ ፀጉሯን ተቆረጠች ስል መብቷ ነው ቅብር ጥስ የሚለኝ መብዛቱ መልሶ እኔኑ ይገርመኛል። ትዳርም ይሁን ፍቅር ለወደዱት ሁሉን ነገር መስጠት ነው። ግማሽ መስጠት የሚባል ነገር የለም። እዚህ አዲስ አበባ ብልጣ ብልጥ ነፍሶች ፍቅር እንደሚሸቅጡት አይነት ማለቴ ነው። እንዳሻኝ ዘላለው ማለት የፈለገ ጓዙን ጠቅልሎ እዛው ተራ ዝላዩ ላይ ሲጀመርም ጭብጨባ አምሮት እንጂ እንዲህ አይነቱ አጋር የትዳር ወኔ የለውም። ልክ በመንፈሳዊ ዓለም አንድም ከእግዜር አንድም ከሰይጣን እንደሚባለው በትዳርም አንድ እግርን ትዳር ውስጥ ሌላኛውን አጉል ምኞት ውስጥ ማቆም የለም። ጥቅልል ብሎ መስጠት ካልሆነ ጓዝን ጠቅልሎ ወደ መሄጃው ከተልካሻ አብሮነት፣ ከጠነዛና ከደነዘዘ የሁለትዮሽ ስብሰባ ብቸኝነት በስንት ጣዕሙ። በዚህ ሆድ በባሰው ለዛ ቢስ ጊዜ ጋብቻን የልጅ ማሽን አድርገው የሚመለከቱ ወላጆች ክፉኛ ተበራክተዋል። ይሄ ነገር ይቆጨኛል። ሆድ እንደ ባሰ ላውራው። የፍቅር ሰንሰለት ያላቆራኘው ልባቸውን በመውለድ ሊያጣምሩ የሚደክሙ ቃል ነው ማሰሪያው፣ ልጅ አይደለም። ቃል ነው ስጋ ለብሶ ልጅ የሚሆነው። አብረሽ ውለዱ፣ ልጅ ቢኖር እንዲህ በትንሽ በትልቁ አትጋጩም ይሉኛል። እንኳን ካለ ፍቃዴ ፀጉሯን ተቆርጣ የአንዲት በየቤቱ መዞርን ትዳር ያደረገች ሴት ምክር ሰምታ ይቅርና ሳስነጥስ ይማር አላለችኝም ብዬ መፍታት እችላለሁ። ልጅም ምንም አያግደኝም። ዋናው ያልበጀ ቅራሪው ሰው ፈጀ። ሚስቴ ካለ ፍቃዴ ፀጉሯን ስለተቆረጠች እፈታታለሁ። እንኳን ፀጉሯን መቆረጥ እኔ በማልወደው style ማበጠርም እንደሌለባት የጉልበት ሕግ ሳይሆን የአብሮነትና የመተሳሰብ መርህ ሊያስገድዳት ይገባል። ይህ ካልገባት ሚስቴ ደንዝዛለች። የሆነ የማስተዋል ችሎታዋ ተወስዷል። መተሳሰብና ፍቅርን ችላ ከማለት ሕግን ችላ ብትል ይሻላል። መብቴ ነው ይሉት ጥራዝ ነጠቅ እምቧ ከረዩ ሕጋዊ ቢሆንም ከሰብአዊ ጥላቻ ግን አያድንም። ሕግ ኑሮውን ከእንከን ይከላከላል እንጂ እራሱ ኑሮን አይሆን። የአንድ ፍቅረኛ ትልቁ ብቃት መርታት ሳይሆን ያፈቀረውን ሰው በፍቅር መርታት መቻሉ ላይ ነው። ፌቨን ከዛ ቀን በኋላ የፀጉሩ ነገር እንዳበቃለት ሲገባት ያማልለኛል ያለችውን ነገር ሁሉ እያሳየች የተንኮታኮተ ፍቅሬን ልትመልሰው ተፍገመገመች። አንድ አጭር ቀሚስ ለብሳ እግሯን እስከ ታፋዋ ታሳየኛለች። እግርሽ ያምራል እላት ነበር ድሮ፣ እንደ ዛሬው እያንቀዠቀዠ አልባሌ ቦታ ሳይወስዳት በፊት። የእጇን ጣቶች ብታወናጭፍ፣ አይኗን ብታፈጥ፣ ከንፈሯን ብታሞጠሙጥ፣ ውሉን ቆርጣ ጥላ ትርፍራፊ ውበቷን ብታክተለትል ወይ ፍንክች! እንዳውም የባሰ አስጠላችኝ። አይናገረውም እንጂ ሁሉም አፍቃሪ ለዘላለሙ የሚያመልከው የሚያፈቅረው ሰው ላይ በየቀኑ አይኑ የሚፈልገው የውበት አማካይ ቦታ አለው። ሌላው ሁሉ ካለዚህ ነጥብ ባዶ ነው። ለኔ የፌቨን አማካይ የውበት ቦታ ፀጉሯ ነበር። ፌቨንን እንደ ከተማ ብመለከታት መሃል አደባባዩ ፈርሷል። አንጋፋ ፍቅር አዲስ ከተማ ላይ መኖር ያንገሸግሸዋል። የዘመናዊው ፋሽን ትልቅ ችግር የሴቶችን ፀጉር የሚያደንቅ ተፈጥሯችንን በግድ ጠምዝዞ ሴቶች ዳሌ ላይ ለማሳረፍ መጣሩ ነው። ሴቶች እግር ላይ፣ ሴቶች ጡት ላይ አይናችንን በግድ ማስተከል፣ እምቢ ማየት አንፈልግም ስንል ውበት የማይገባን ገገማዎች መሆናችንን በማሳመን ስልጡን አይደላችሁም ይለናል። ሞላ ያለች ሴት እይታችን ትስቦ ይሆናል። ፋሽን ተብዬው ግን የትከሻዋ አጥንት ካልተሰረጎደ ሴት ምኑን ሴት ሆነች ብሎ ሊያሳምነን ይጥራል። ፋሽን ጉልበተኛ ነው። በተለይ ሴቶች ላይ ክንዱ ይበረታል። ዛሬ ፋሽን ለመከተል ፀጉሯን የቆረጠች ሴት ነገ የላይኛውን የፊት ጥርስ አስነቅሎ በባዶ ድድ መገልፈጥ ያምርብሻል ብትባል ጥርሷን ከማራገፍ አትመለስም። የተጋነነ ይመስላል እንጂ ባለፉት 10 ዓመታት በሀገራችን አይሆኑም ያልናቸው ጉዳዮች ዛሬ ላይ ለትውልዱ ተራ ጉዳዮች ሆነዋል። ደግሞ ፍጥነታችን! የፌቨንን ፀጉር መቆረጥ ከሴት ልጅ ግርዛት ለይቼ አላየውም። ልዩነቱ የሴት ልጅ ግርዛት በሴቷ ስሜት ላይ መቀለድ ሲሆን ይሄንኛው በእኔ ፍላጎትና ስሜት ላይ መጫወት መሆኑ ነው። እናም ፌቨንን እፈታታለሁ። እሷም ብሎ ሚስት። የፍርድ ቤት ቀጠሮ ነገ ነው። ፌቨን እናቷ ጋር ከሄደች 20 ቀናቶች ሆነዋል። አልናፈቀችኝም። እንዳውም የተሰማኝ ሰላም ልክ አልነበረውም። ትንሽ የተሰማኝ ፌቨንንም ሆነ እናቷን በገንዘብ የምረዳቸው እኔ ነበርኩ። በዚህኛው ወር ግን ምንም አልሰጧቸው። ከፌቨን ጋር ስለተጣላው ሳይሆን ብሩን ብልክላቸው ፌቨንን የመፈለግ ስሜት ያደረብኝ እንዳይመስላቸው በማሰብ ብቻ ነው። ከፌቨን ጋር ከተለያየም በኋላ ብዙዎች እንዳሰቡት ስትናፍቀኝ ማሪም ብዬ ቤቷም አልሄድኩ፣ ስልክም አልደወልኩም። እንደውም አንዳንዶች ሚስቴ ቤቱን ጥላልኝ ስትሄድ ቤቱ ሊበላኝ ደረሰ፣ ጭር አለ፣ ኦና ሆነ ምናምን የሚሉት ነገር ለምን እንደሚባል ገረመኝ። በጣም ነው ቤቱ የተስማማኝ። ገነት ነው የሆነብኝ። ምግብ ራሴ ያበስላለሁ፣ ቤቴን በደንብ አጸዳለሁ፣ አነባለሁ፣ ፊልም አያለሁ። እንዲያውም ከዚያ ፌቨን ከምትከፍተው አሰልቺ የቴሌቪዥን ድራማ ተገላገልኩ እና ደግሞ ሰላም ሆንኩ። እንደውም ባልና ሚስት የፈለገ ቢፋቀሩ ትንሽ መለያየት ራሳቸው የሚያዳምጡባት ሱባኤ መሰል ብቸኝነት ታስፈልጋቸዋለች ብዬ አሰብኩ። ፌቨንን ለራሴ እንኳን ስሟን በውስጤ መጥራት ይቀፈኛል። በቃ በተፈጥሮዬ ወግ አጥባቂ ነገር ነኝ ማለት ነው ብዬ አሰብኩ። እና እንዴት ይሄን ሁሉ ዓመት አብራኝ የኖረች ሴት ያውም በፍቅር ተነስታ ስትሄድ ምንም ሳይመስለኝ ቀረ። ለደቂቃ መኝታ ቤታችን ውስጥ ስትበር የነበረች ትንሽ እንኳ በሆነ ሽንቁር ስትወጣ የሚናፍቅ ነገር አላት። አይ ጤነኛ አይደለሁም ማለት ነው ወይስ የሆነ ውስጣችን ሳያውቀው የሚሰለቸው አብሮነት አለ? ምክንያት ፈልጎ የሚፈነዳ? ፌቨንን ሳላስበው ውስጤ ሰልችቷት ይሆን? አይቷት የማይቋምጥ ወንድ የለም። ቁንጅናዋ እንግዳ ነገር ነው። መኝታ ቤት ገብታ ወደ ሳሎን ስትመለስ እንኳን አዲስ ቆንጆ ሴት እንዳየ ጎረምሳ ልቤ ደነግጥላት ነበር። እና እንዴት ነው ነገሩ? እንዲህ ልክ የሌለው ግዴለሽነት የሞላኝ ወይስ እየቆየ እንደተዳፈነ እሳት ሊያንገበግበኝ ይሆን? ለነገሩ ቆንጆ ሴቶች ቶሎ ነው የሚሰለቹት ይባላል። በጥናት ባይረጋገጥም የሆነ እውነት እንዳለው በብዙ ቆንጆ ፍቅረኛ ባላቸው ጓደኞቼ ታዝቤያለሁ። በተለይ ከተጋቡ በኋላ ቆንጆ ሚስቶች ለውጭ ተመልካች እንጂ ለባሎቻቸው ያን ያህል አስገራሚም አስደሳችም ነገር የላቸውም እየተባለ ክፉኛ ይታማል። ሚስቶቹም ራሳቸው የነገር ግራ ይገባቸዋል። አንድ ጓደኛዬ እንዳለኝ ከሆነ እንደውም ቃል በቃል ለዛ ቢስ ናቸው ነበር ያለው። እንግዲህ ከሰፊ ብሶት ምክሩ የተወሰነውን ሳስታውስ ያኔ እንኳን ችላ ብየው ነበር። ቁንጅናቸው ይስባል፣ ቁንጅናቸውን ትፈልጋለህ፣ ታገኘዋለህ። ቁንጅናቸው መጋረጃ ሆኖ ስለሚጋርድ ከማግኘት ቀጥሎ ያለውን ሕይወት አታስበውም። መጋረጃውን ስታልፍ ግን ጭው ያለ በረሃ ይጠብቃል። ሰሃራ፣ ምንም አይኖርም ወላ አንቲ። ሁሉም ነገራቸው ወዲያው ነው የሚሰለች። እንዳውም እነሱን ለማግኘት የደከምከው ድካም ከንቱ ሆኖ ስለሚታይ ነጭናጫ ትሆናለህ። ድሮ እቺን ሚስትህን አፍቅረህ ስትንከራተት ፊት የነሳት በፍቅር ዓይን ስትስለመለምልህ የነበረች ጎራዳ ሽቦ ፀጉር ልጅ ሁሉ ትናፍቃለች። ለዛ ነው ብዙውን ጊዜ ልዕልት የመሰለች ሚስት አስቀምጦ ሰራተኛው ጋር ምናምን ሲባል የምትሰማው እንጂማ ሚስት ልዕልት ባትመስልም ሌላ ሴት ጋር ሂድ የሚል ፍርድ የለም መቼስ። የጓደኛዬ ምክር ይከሰትልኝ ይጀምራል። የበላኝ እንደሚያክልኝ ሁሉ ንግግሩን የራሱ ልምድና አመለካከት አድርጌ ከማድመጥ በላይ ዓለም አቀፍ የሴቶች ባህሪ አድርጌ ልቀበለው ይዳዳኛል። ማንም ሰው በጋራ ብሶቱ ሲኖር በአይምሮ ልክ ሳይሆን በብሶቱ ልክ ያስባልና። ሴት ልጅን ለማየት ይሄ ደካማ ስጋዊ ዓይን በቂ አይደለም። ድፍን የስሜት ሕዋሳቶች በአካባቢ ያለን እውነታ፣ ታሪክ፣ ፍልስፍና፣ ሃይማኖት፣ አስተዳደግ፣ የትምህርት ደረጃ ሁሉ ተቀናጅቶ መስራት ይኖርበታል። በደመ ነፍስ ዘለ ከገባ በደም ግፊት ዘለ መቃብር ጉድጓድ ውስጥ ነው የምትገባው። ያውም በጭንቅላት። ፍቅር ላይ ያለ ነገር ከተበላሸ በምድር ላይ ያለ ማንኛውም ነገር እንደተበላሸ ቁጠረው። ሌላው ቢቀር እየቆየ የሚያገረሽ የተበላሸ ትዝታ ይኖራል። ልብህን ለፍቅር ስትሰጥ ናላህን አሽቀንጥረ መጣል አለብህ። እሱ ነው እንደ ጋሪ ፈረስ ሸብቦ አንድ ነገር ብቻ እንድታይ የሚነዳ። ለምን እቅጩን አልነግርም?
ያኔ አንድ ቤት የሁለትዮሽ ስብሰባ ላይ ስትገናኝ ተረከዝ አይመስጥህ፣ ዳሌ አያማልህ፣ ከንፈር አያስጎመጅህ፣ ስርቅርቅ ድምፅ ቀልብ አያሳጣ፣ ጉች ጉችም ይበል ዝርግፍም ይበል ጡት ከመጤፍ አይቆጠር፣ ሀቂቋ የፍቅር ዘር ልብህ ውስጥ ከሌለች አለቀልህ። የተንዛዛና የሚያዛጋ የህይወት ድራማ ውስጥ ራስህን ታገኘዋለህ። አቤት ሲያስጠላ! አንድ የማይመሽና የማይነጋ ረጅም ቀን ላይ ያለ ነው የሚመስልህ። ሁል ጊዜ ከቀኑ 9 ሰዓት የሚመስል የሆነ ጠራራ ህይወት። በቲቪ በመጽሔት ምናምን ታዋቂ ሰዎች ሚስቴን እወዳታለሁ፣ ባሌን እወደዋለሁ ሲሉ ሰምተህ ታውቃለህ አይደል? እስቲ ዝም ብለህ አስበው፣ ሚስቱን ካልወደደ ማንን ሊወድ ነበር ታዲያ? እሷስ ባሌን እወደዋለሁ ተናግራ ሞታለች። እና ምን ይጠበስ? ባልን መውደድ የተለየ ብቃት የሚያስፈልገው ጉዳይ ሲያስመስሉ ይገርመኛል። መዋደድ ያንተም የሚስትህን ብቃት አይደለም። ሰምተሃል? ፍቅር ለሁለታችሁም ያደላችሁ ጸጋ ብቻ ነው። ፍቅር የተጠራሞተበት የውሻሸት አብሮነት የተሸከመ ጎጆ ሁለት ያልተመቻቸው ሬሳዎች ያቀፈ የአስክሬን ሳጥን ነው። ለስንቱ በነጭ ቬሎ ስር ጥቁር የውስጥ ልብስ በለበሰ ትዳር ኃይሎጋ ብለናል። እና በዚህች ምድር በጥልቀት ማሰብ ያለብህ ነገር ፍቅርህን ማን ላይ እንደምትጥል ነው። መጽሐፉ የከበረውን ዕንቁ አሳሞች እግር ስር አትጣሉ ሲልህ ቀልድ መስሎ ችላ እንዳትል። ይሄ ለሴቷ ይሰራል። ስንቷ መሰለች ያላትን ማንነት አራግፋ ለአንዱ አሳማ አፍቃሪ ሰጥታ አፍንጫሽን ላይ ስትባል እድሜ ልኳን ከራማዋ እንደተገፈፈ የውሻሸት ኖራ ያለፈች። ካላመንክ እዚሁ አዲስ አበባ አንዷን ኑሮ የተመቻት የምትመስል ቆንጆ ጠጋ በልና እህ ብላ አድምጣት። ከእድሜዋ በላይ ብሶት ትዘረግፍላለች። ብሶት የሌላት ለአቅመ ሔዋን የደረሰች ሴት ካገኘ ወይ እድሜዋ ለአቅመ ብሶት አልደረሰም፣ አሊያም ከባቄላ ፍላት ያመለጠች ጥሬ ባቄላ አጋጥሞሃልና ፈጣሪን አመስግን። ሆድ ይፍጀው ብሎ እየተሽቀረቀረ ነው እንጂ ከተማ ሁሉ በፍቅር ቁስለኛ የተሞላ ማገገሚያ ሆስፒታል እኮ ነው። ሁሉም አንድ ቀን በአንድ ላይ ብሶቱን ያህል ስቅስቅ ብሎ እስኪወጣለት ቢያለቅስ አዲስ አበባ ላይ ብቻ ትልልቁን ሕንፃ ሁሉ እንደ ጀልባ የሚያንሳፍፍ የእንባ ባህር ይፈጠር ነበር። ደግሞ አንተ ቀለል አድርገህ የምታየው ነገር ለሴቶች እንዴት ትልቅ ታሪክ መሰለ። አድዋ ነው። እውነቴን ነው። በቅርቡ የተዋወቅካትን ፍቅረኛን ያለፈ ህይወት ብትጠይቅ ባትጠይቅም ትነግርሃለች። ችግሩ የምትነግር መናገር ያለባትን ሳይሆን የእርሷን ታማኝነት፣ ታጋሽነት፣ አፍቃሪነት፣ የካዳትን ፍቅረኛዋን እርኩስነት፣ አሪዮስነት ያሳያል ብላ ያሰበችውን ተረት ብቻ ነው። ለምሳሌ እያወራችሁ እያለ ትክዝ ብላ እንዲህ ልትል ትችላለች። ዘነበ የሚባል ፍቅረኛ ነበረኝ። ስምን መልአክ ያወጣዋል ባገኘበት የሚዘንብ እና አንድ ቀን እዚህ ቶሎጋ አበራሽ ስጋ ቤት ከራሴ ጓደኛ ጋር ማንትስ ድርጅት ሴክሬታሪዋ ከእሷ ጋር እየተጎራረሱ ቅቅል ሲበሉ በአይኔ በብረቱ አየኋቸው። ድሮም ወንድ ማመን ብላ እምባ በአይኗ ግጥም። አንተ ታዲያ ቅቅል መብላት ምን ይገርማል ብለህ ካሰብክ አለቀል። ቅቅል ቅኔም ሊሆን ይችላል። አንተ ጠበስኳት ስትል እሷ ትልቅ የተረት ብረት ድስት ውስጥ እየቀቀለች። ወይኔ ጉዴ! ብቻዬን ባዶ ቤት ተቀምጬ በሀሳብ ስባዝን ማበዴ ነው መሰል። ፌቨን እያለች እኮ ማሰብ አልችልም ነበር። ትንሽ ዝም ካልኩ ምን ሆንክ የኔ ማር? መስሪያ ቤት ተጋጨ፣ አመመ፣ እራበ፣ በቃ ንዝንዝ ነው። አሁን እስከ ነገ ወዲያ ባስብ ማን ከልካይ አለብኝ? ሃሌሉያ። እና ከሚስቴ ፌቨን ጋር ልፋታ የመጨረሻ የፍርድ ቤት ቀጠሮዬ እንደ ነገ ሆኖ እንደ ዛሬ ማታ አንድ ጥግ ላይ ኩርምት ብዬ እንደ የባጤ ቆጡን ሳስብ ሌሊቱ ተጋመሰ። አብርሽ እስካሁን አልተኛም የሚል ድምፅ ሰምቼ ቀጥ ብል ማንም በቤቱ የለም። ግን የሆነ አናቱ ላይ እሳት የመሰለ ወርቃማ ፀጉር የሚንቀለቀልበት ፍጡር ውልብ ሲል ያየው መስሎኝ ነበር። በስመ አብ የማርያምን ብቅል ፈጭቻለሁ አንቺ። በራሴ አባባል በደረቅ ሌሊት ከት ብዬ ሳቅኩ። እስቲ አሁን ምን አሳቀኝ?
አይ ያኛ ሰፈር የነበረው ጃምቦ የሚባለው ሰውዬ ልክ የዛሬ 20 ዓመት መወፈፍ ሲጀምር ከሌሊቱ 8 ሰዓት እንዲህ እንደኔ ክትክት ብሎ ስቆ ነበር አሉ። ማበዱንስ ልበድ፣ ግን እንዴት ፋሽኑ ያለፈበት አስተባበድ አብዳለሁ። ለነገሩ የሳኩት ነገ ዳኛዋ ስታፋታን ምን እንደምንል አስቤ ነው። ቆይ ሰው ሲጋባ በሐዘን ቢሆን በደስታ፣ በጤና ቢሆን በህመም አብሬያት አብሬው ልሆን ምናምን ተብሎ ቃል ይገባል። ባልና ሚስት ሲፋቱ ምን ይሆን የሚሉት? ሰው ሲፋታ አይቼ ስለማላውቅ ግራ ይገባኛል። በመንገድ ቢሆን በስራ ቦታ፣ በፒያሳ ቢሆን በመርካቶ የደረሰችበት ላልደርስ። እኔና ፌቨን ስንጋባ ያጋቡን የእናቴ ንስሐ አባት መምህር ያምሳሉ ነበሩ። እሳቸው የሚሉትን እየተከተልኩ እንድል አዘውኝ ነበር። በነገራችን ላይ መምሬ እኔን ስለማያምኑኝ ቶሎ ቃል ገብቼ በቀለበት ስታሰር ለማየት ቸኩለው ነበር። እናቴንም ብለዋታል። አይ አብርሃም ላገባ ነው ሲልሽ አምነሽ በሬ አስገዛሽ፣ እንጀራ ጋገርሽ፣ ዳስ አስጣልሽ እና ሲያገቡኝ መስታወቱ በተሰነጠቀ መነጽራቸው አናት በጥርጣሬ እያዩን ነበር ቃል ያስገቡኝ። በጥጋብ ቢሆን በረሃብ ከጎኗ ልሆን ቃል ገባለው አሉ። ብጠግብም ባልጠግብም ቃል ገባለው አልኩ ተቀብዬ። እኔ አሳጠርኩ ብዬ ነው። አብርሃም ተው፣ በሰርግ ቀን እንኳን ያላዘዙን አታውራ በማለት ሰርገኛው ሳይሰማ ወደ እኔ ጠጋ ብሎ አንሾካሾኩ። ፌቨን በሳቅ ፍርስ። ፌቨን ያሳቃት ገብቶኛል። ብዙ ጊዜ ትለኛለች፣ አብርሽ አንተ እንኳ አንዳንዴ ወሬ ስትጀምር ከጉዳዩ ጋር የማይያያዘውንም የሚያያዘውንም ትቀላቅለዋለህ። ስለደገሙላት ነው የሳቀችው። መምሬ ግን በፌቨንም ሳቅ ተቆጡ። ኤዲያ አንቺ ደግሞ እስቲ ለሰርግሽ ቀን እንኳን በልኩ ሳቂ ብለው የሆነ ነገር በግዕዝ ተናገሩና በአማርኛ ተረጎሙት። ባልና ሚስት ከአንድ ወንዝ ይቀዳሉ። መምሬ የሚሉትን እኔና ፌቨን ተከትለን ቃል ገባን። ምን ነው የዛን ጊዜ ባሌ ሳይፈቅድ ቅንጣት ፀጉር ላልቆርጥ የሚል ቃል ጨምረውልኝ በነበረ። ፍርድ ቤት ስደርስ ግቢ ውስጥ የፌቨን እናት፣ ወንድሟ፣ ፌቨንና ያቺ ማሜ የምትባል ተቀምጠዋል። በቀጥታ ሄጄ ማዘርን ሰላም አልኳቸው። አብርዬ ብለው በሁለት እጃቸው ሰላም አሉኝ። ልክ እንደሆነ ባለስልጣን ነበር ያከበሩኝ። ውስጤ የሆነ ህመም ተሰማው። የባሰ ያዘንኩት ደግሞ ወንድሟ በስርዓት ሰላም ሲለኝ ኮሌታው ንትብ ያለ ሸሚዝ ለብሷል። እያለው እያለው አይኔ እየተስገበገበ እያንዳንዷን ነገር ያያል። እየቀፈፈኝ ማሜ የምትባለውን የፌቨንን ጓደኛ ሰላም አልኳት። በስርዓት ሰላም አለችኝ። ዛሬ ሰውን ሁሉ ምን ነካው ብዬ ተገረምኩ። ችሎቱ እስከሚጀመር አብረን ተቀመጥን። ፌቨን በፍርሃት አልፎ አልፎ ቀጥ እያለች ታየኛለች። ፀጉሯን በጥቁር ሻሽ አስረዋለች። ዳኛዋ አንዴ አየት አድርጋኝ ገባች እና ሐሳብን አልቀየርክም አብርሃም? ንግግሯ ተለሳልሷል። አልቀየርኩም። ዳኛዋ እንደማሰብ አለች። እናም ያለምንም ውጣ ውረድ ከሰዓት ቀጠረችኝ። ልታፋታን ከችሎቱ ስወጣ ፌቨን እንደ ጆቢራ ድንገት ፊቴ ተገተረች። ሁሉም ነገር ስልችት እንዳላት ታስታውቃለች። እናም አየችኝ፣ በጣም አየችኝ። አይኖቿ በእንባ ተሞሉ፣ ከንፈሯ ይንቀጠቅጣሉ። ልታብድ መስሎኝ ነበር። አትረባም አብርሽ አትረባም ብላኝ ልትሄድ መንገድ ከጀመረች በኋላ ተመልሳ እጇን ስትዘረጋ በጥፊ ያጮለችኝ ብዬ አይኔን አጨናበስኩ። ፌቨን ግን ምን እንዳደረገች ታውቃላችሁ? ፀጉሬ ላይ ያየችውን የሆነ ነቁጥ ነገር አንስታልኝ ቀስ እያለች በርቀት ወደሚጠብቋት ቤተሰቦቿ አዘገመች። ምን ማለት ነው? ማንም ይሄ ምን ማለት እንደሆነ መግለጽ አይችልም። ደግሞ ልታስመስል አልነበረም። አውቃታለሁ ፌቨንን። ፈዝዤ አንዱ ጥግ እንደቆምኩ ማሚ የምትባለው ደንቃራ ሴትዮ ፊት ለፊቴ እየተውረገረገች መጣች።
የለበሰችው አጭር ቀሚስ ለመራመድ አስቸግሯታል። ያደረገችው ጫማ ረጅም ቁመቷን የባሰ ብቅል አውራጅ አድርጓታል። ሁሉም ሰው እየተገላመጠ ያያታል። ቅላቷ የሚያንቦገቦግ ነገር ነው። አጠገቤ ስትደርስ የዙሪያዬ አየር በሽቶ ጠረን ተሞላ። የሚያፍን ነገር። እንደ ወትሮ አላሽካካችም፣ አልጮኸችም። በታፈነ ግን በሚያስፈራ ጠንካራ ድምፅ እንዲህ አለችኝ። አብርሃም፣ እንደማትወደኝ አውቃለሁ። የራስህ ጉዳይ ነው። ወደድክ አልወደድክ ምን ልትቀንስብኝ? ደግሞ ማንም እንዲወደኝ አልፈልግም። ለየትኛው እድሜ አለችኝ። አነጋገሯ በታሪክ ከሷ ይወጣል ብዬ አስቤው አላውቅም። እረ መኮሳተር ቀጠለች። ፌቨን ላንተ ብላ ስራ እንዳቋረጠች እያወክ ከነ ቤተሰቧ በረሃብ እየቀጣት ነው። ብትጠላኝም ምን ያከብርሃለሁ። እንዲህ አይነት ተራ ስራ ትሰራለህ ብዬ ግን አላስብም። ፌቨን እየተራበች ነው፣ ይገባሃል አብርሽ። በቃ ይህንን ተናግራ ተመልሳ ሄደች። መርዝ በሰከንድ አይምሮዬን ገለባበጠችው። ረሃብ አልወድም፣ በተለይ የሴት ልጅን ረሃብ አልወድም። ካፌ ገብቼ እንኳን ሴት ልጅ ቶሎ ቶሎ ስትበላ ካየው ታሳዝነኛለች። ረሃብ አልወድም። ረሃብ ማለት ምግብ አለመብላት ብቻ አይደለም። በምድር ላይ በጣም ትንሹን ነገር የዕለት ጉርስን የሚሰጠን ሰው ማጣት ማለት ነው። ለኔ ረሃብ አልወድም። ፌቨን ራበኝ ካለችኝ ምንም ልስራ ምን እርግፍ አርጌ ትቼ ወደ ምግብ። ፌቨን እኮ ስትራብ ስታሳዝን በእግዚአብሔር እነዛ የሚያማምሩ ጣቶቿ ሳይቀሩ ዕቃ ማንሳት አይችሉም። በቃ በተፈጥሯ ረሃብ አትችልም። ቆይ ግን ስንት ቀን ተርባ ይሆን? የኔ ተራ ኩርፊያ ስንት ቀን አንድን ቤተሰብ አስርቦ ይሆን? እግዚኦ እንዴት አይነት ድድብና ውስጥ ነኝ። የፌቨን እናት ማለት እኮ አገር ያወቃቸው የተራበ ሁሉ ቤታቸው ገብቶ ጠግቦ የሚወጣ ደግ እናት ነበሩ። ዛሬ ጊዜ ጥሏቸው የአንድ ጭንጋፍ እጅ ጠጋፊ ሆነው እኔም ወጉ ደርሶኝ አንድ ቤተሰብ አስርባለሁ። ትላንት የበላሁት ፒዛ ግማሹን ነካክቼ የመለስኩት፣ ዛሬ ጠዋት የበላሁት ቋንጣ ፍርፍር ትዝ አለኝ። ሆዳም ነኝ ደደብ። ምሳ መብላት አልቻልኩም። ቀጠሮ እስኪደርስ ውሃ አዝዤ እዛው አካባቢ ያለ ካፌ ቁጭ አልኩ። ከሰዓት ፍርድ ቤቱ ስደርስ ወደ እነ ፌቨን ሄድኩ። ፌቨን አልኳት። ቀጥ ብላ አየችኝና መጣች ወደ እኔ። ላናግርሽ ነበር። በጓሮ በኩል ወዳለ ቦታ ሄድን። እኔ ከመናገር በፊት የፌቨን እንባ ተዘረገፈ። በእንባ ውስጥ እያየችኝ እንዲህ አለች፣ አብርሽ ይቅርታ፣ ሁሉም ነገር ይቅር፣ በማርያም አትለየኝ፣ እወድሃለሁ። አሁን እኔ እንዲህ የሚለመን ምን ነገር አለኝ? ምንም። ራሴ ያስጠላኝ ከምር። ቀስ እያልን ወደ ዋናው በር አዘገምን። ማለት ፌቨን አንድም ቃል ባትናገር ደስታዬ። የእሳት አለንጋ። ነገሮች ሁሉ አንዳንዴ ይገለባበጣሉ። ዝም ብለን ወደ ውጪ። ከኋላዬ ምን ሰማው? አቶ አብርሃም አለምሰገድና ወይዘሮ ፌቨን። የችሎት ተራችን ደርሶ ስማችን እየተጠራ ነበር። እንዳልሰማ ከግቢው ውልቅ። ሁሉንም እዛው ጥለናቸው። አንድ የምንወደው ሬስቶራንት ነበር እኔና ፌቨን የምንሄድበት። እዛ ተገናኘን። ፊት ለፊቴ ተቀምጣ ፌቨን ታየኛለች። እናም በሚንቀጠቀጡ እጆቿ እጄን ያዘችኝ። ተሳስቻለሁ። ስትገርም ይህን ሁሉ የምታደርገው አንድ ተራ ወንድ መለማመጥ ፈልጋ እንዳልሆነ አውቃለሁ። ፌቨን ምንጊዜም ከሴትነቷ ሰው መሆኗ የሚቀድምባት ልጅ ስለሆነች እንጂ። እና ሳላስበው መለፍለፍ ጀመርኩ፣ ያውም ሳላባራ። ፌቨን አይን አይኔን እያየች እንዲወጣልኝ ታዳምጠኛለች። 4 ኪሎ ፈርሶ ውብ ሕንፃ ተገነባበት። ትዝታው አብሮ ፈረሰ። እረ ትዝታችን ሲባል ጸረ ልማት ተባለ። ከዛ ጭርንቁስ የጭቃ ቤት የኛውን ውብ ሕንፃ መሻሩን ሳናውቅ ቀርተን ነው? አይደለም ፌቪ፣ ሰው ከስጋና ከደም ብቻ አይደለም የሚሰራው። ማንነቱን ደግፎ የያዘው የትዝታ አጽም፣ የመላመድ አጥንት በውስጡ አለ። እሱን ያፈራረሱት። መቼም የማይለማ ማንነታችንን ያወደሙት። አሁንም ፀጉርሽ ትዝታችን ነበር። ትዝታችን ሲፈራርስ ፋራ፣ የሴቶች እኩልነት ያልገባው ምናምን ይሉኛል ፌቪ።
ያኔ በፍቅረኝነት ዘመናችን የቀጠርሽኝ ቦታ ስትመጪ እዛ ማነው ስሙ ኪዮስክ ጋር ስትደርሺ ፀጉርሽን ንፋስ ሲበትነው፣ ከሩቅ ጥቁር ፀጉርሽ ንፋስ ሲያራውጠው በእጅሽ መለስ እያረግሽ ወደ እኔ ስትመጪ ፀጉርሽ የፍቅር ባንዲራ ነበር የሚመስለኝ። ባንዲራዬን ነው የቆረጥሽብኝ ፌቪ። ፌቨን እጆቼን እያሻሸች ዝም ብላ ታየኛለች። አውራ ጣቴን ይዛ የምታስለፈልፈኝ ነበር የሚመስለው። ለሚታየውና ለሚዳሰሰው ማንነታችን ስንት የማይታዩ ጥቃቅን ማንነቶች አሉ። እነዛን እየቀፈቀፍን በአንዱ ግንድ የቀረ እንጨት በመብት ስም እንድናቅፍ ለምን ይገፋፉናል? አልፈልግም። ባንዲራዬን መሬት ጥላ ቆሻሻ አድርገዋለች ብዬ አዝኜብሻለሁ። ከጥራጊ ጋር ያን ውብ ፀጉሯን ወደ ገንዳ እንዲወረውሩ ፈቀድሽላቸው ብዬ አዝኜብሻለሁ ፌቪ። 4 ኪሎን ሲያፈርሱት ቦታው የኛ ስላልሆነ ዝም ብለናል። ሚስቴ ግን የኔ ነች። የጋራችንን ትዝታ ስታፈራርስ እንደ መገነኛ መቼስ ምን ይደረግ ብዬ ዝም አልልም። የእጇ ልስላሴ፣ የከንፈሯ ጣዕም፣ ፈገግታዋ ሁሉ ሕዝብን ነው የሚወክለው። በፀጉሯ ባንዲራ ይህን ፀጉር መቁረጥ ድንበር ከመገንጠል ለይቼ አላየውም ብዬ ብቻዬን ተማርሬብሻለሁ ፌቪ። ፌቨን እምባዋ ጉንጯ ላይ የፈሰሰ ዝም ብላ ታየኛለች። ፌቪ አስጠልተሽኛል፣ አበሳጭተሽኛል፣ የናቅሽኝ የገፋሽኝ መስሎ ተሰምቶኛል። እኔን ከህይወትሽ ገፍትረሽ ሌላ ሰው ከሰውም ሰው ማሜ የምትባል ሴትዮ የኔን ቦታ የሰጠሻት መስሎኛል እና አፈቅርሻለሁ። ፌቨን ትንፋሽ ሲያጥረኝ ከንፈሬ ቅድም ሊያፋታን የነበረው ህግ በአደባባይ ከንፈር ለከንፈር መሳሳም ወንጀል ነው ይላሉ አሉ። ይበላ የፌቨን እንባ ይፋጃል። ውድ የመጽሐፍም በዜማ ቤተሰቦች የዙቤዳ ሌላኛው ርዕስ የተከታተላችሁትን ይመስል ነበረ። በቀጣይ በሌላ ርዕስ ከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።